በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። አሟሟትሽ በጥር ነሐሴ መቃብር ድንግል፣ ያንቺ ለብቻ ነው ትንሣኤ ሲነገር ድንግል፣ ሥጋሽ በምድር ላይ የታለ እንደ ፍጡር ድንግል፣ አርጓል ወደ ሰማይ ከክርስቶስ መንበር ድንግል። ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። ሥጋሽን ሲያሳርጉ መላእክተ ሰማይ ድንግል፣ ቶማስ በደመና ሲመጣ መንገድ ላይ ድንግል፣ መግነዝ ተረከበ ለሐዋርያት ሊያሳይ ድንግል። ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። ትንሣኤሽን ሽተው ሐዋርያት ቆመው ተገለጽሽላቸው ድንግል፣ ተቀብራ አልቀረችም በምድር ከደጇ ድንግል፣ ወደ ላይ አረገች እሷም እንደ ልጇ ድንግል። ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። ለማየት አወኩ የድንግል ትንሣኤ ድንግል ዕርገቷን አወኩ በብዙ ሱባኤ ድንግል። እኛም እንጸልይ በራችን እንዝጋ ድንግል ከወላዲተ አምላክ እንድናገኝ ዋጋ ድንግል። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የቅድስት ቤተ ክርስቲያን ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ የከበረ ሰላምታዬን አቀርባለሁ። ሁላችሁም እንደያላችሁበት የሰዓት አቆጣጠር እንደምን አላችሁ? ቀደም ሲል በነበረው መርሃ ግብራችን በሰጠነው ጥቆማ መሰረት አሁን የእመቤታችን የቅድስት ድንግል ማርያምን በዓለ ፍልሰታ፣ ጾመ ፍልሰታ ምክንያት በማድረግ ቃለ እግዚአብሔር ዛሬ እንማማራለን የሚል ቀጠሮ ሰጥቼ ነበረ። በዛ መሰረት አሁን ሰዓቴን ጠብቄ ብቅ ብያለሁ። የተወደዳችሁ የክርስቶስ ቤተሰቦች፣ በዚህ ሰዓት እንግዲህ መገኘት የቻለው ሁሉ ተሰባስቦ ተገናኝቷል። በጣም ግሩም ነው። እንደምን አመሻችሁ? እንዴት አላችሁ? የምንማረው ትምህርት ነገረ ማርያም፣ በነገረ ማርያም ውስጥ አንደኛውን ዘርፍ የሚይዘውን እመቤታችንን ምልዕተ ጸጋ በመባል የተጠራችበትን መጽሐፋዊ ቃል መሰረት አድርገን ስለ እመቤታችን ስለ ቅድስት ድንግል ማርያም ጥቂት እንማራለን። አምላከ ቅዱሳን እግዚአብሔር ኃይሉን፣ ጥበቡን፣ ማስተዋሉን፣ ጸጋውን በሰውነታችን ላይ ይሳልብን፣ ያሳድርብን። እንደምታውቁት እንግዲህ በጾመ ፍልሰታ ደጋግማ ደጋግማ ቅድስት ቤተክርስቲያን በሰፊው የምታስተምራቸው ትምህርቶች የእመቤታችን የቅድስት ድንግል ማርያምን ክብርና ጸጋ ምስጋናዋን የሚመለከቱ ናቸው። ስለዚህ እኛም ከዛ ባህር ሳንወጣ ከዛው ከጸጋዋ ባህር፣ ከቅድስናዋ፣ ከእናትነቷ፣ ከአማላጅነቷ ረድኤት በረከት እንድታሳትፈን፣ ደግሞም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ እመቤታችን ስለ ቅድስት ድንግል ማርያም የምታስተምረውን ትምህርት በመጠኑ በጭልፋ እንደ መቃመስ ያለ የምንቃመስበት ሰዓት ነው። ስለዚህ ሁላችሁም እንኳን ደህና መጣችሁ እላለሁ። ይህ ዝግጅት ለብዙዎች እንዲዳረስ በተለመደው የጽዋ ስርዓት፣ የጽዋ ደንብ ለብዙዎች ታዳርሱ ዘንድ በትህትና ትጠየቃላችሁ። እንደዚሁም ደግሞ በእኛ ቤት ቋንቋ እንግዲህ ዝውእቱ ዝ በማለት ጽዋችንን ደግሞ የሚገባትን እናንተ የፈለጋችሁትን በመስጠት ደግሞ እንደዚሁ ትራዷት ዘንድ ትጠየቃላችሁ። እንደዚሁም ደግሞ ዝግጅታችን ለብዙዎች እንዲዳረስ አንድ በር ለመክፈት የሚቻልበት መንገድ ስለሆነ ማዛመቱን እንደ ስራ እንድንይዘው በጣም ይጠበቅብናል። ስለዚህ ሁላችሁም እንኳን ለእመቤታችን ለቅድስት ድንግል ማርያም ጾመ ፍልሰታ በሰላም በጤና አደረሳችሁ እያልኩ ተመልሰናል። የተወደዳችሁ የጽዋ ቤተሰቦች፣ እንግዲህ እንደ እግዚአብሔር ፈቃድ ዛሬ የምንማርበት ርዕሳችን ምልዕተ ጸጋ በሚል ይሆናል። ይህም በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ኃያሉ መልአክ ቅዱስ ገብርኤል እመቤታችንን ባመሰገነበት ቃል ውስጥ የሚገኝ ነው። ስለዚህ ይህ ማለት ምንድን ነው? ምልዕተ ጸጋ የሚለው ቃል በጣም በጣም ትልቅ ነው። እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ከተጠራችባቸው ከተመሰገነችባቸው በጣም አስደናቂ ቃላት መካከል አንደኛው ምልዕተ ጸጋ የሚለው ነው። ይህን ቃል ብዙ ጊዜ እንደ ልማድ ነው አነብንበ ነው የምናልፈው። ሁልጊዜ እንጸልየዋለን፣ ሁልጊዜ ሲነገር እንሰማዋለን። ነገር ግን በጣም ሰፊ ረቂቅ ምጡቅ ስለ ነገረ ማርያም ለመናገር በጣም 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 ሰፊ ሐሳብን ስብስብ አድርጎ በአንድ ላይ አጠራቅሞ የያዘ እምቅ የሆነ በጣም ትልቅ ትልቅ መንፈሳዊ ቃል ነው። ስለዚህ ምልዕተ ጸጋ እመቤታችን ቅድስት ድንግል ማርያም ምልዕተ ጸጋ ናት። ሰላም ለኪ ኦ ምልዕተ ጸጋ እንላታለን። ምን ማለታችን ነው? ጸጋን የመላብሽ ሆይ አላት ቅዱስ ገብርኤል። ምን ማለቱ ነው? እመቤታችን ቅድስት ድንግል ማርያም ስትመሰገን በተራ ቋንቋ በተራ አንደበት በምናውቀው ዘርፍ ብቻ አይደለም የምትመሰገነው፣ በረቂቅ በከባድ በጣም ረቂቅ እና ከባድ በሆነ አንዳንድ ጊዜ ከኛም ከደካሞች ፍጡራን አቅም አንጻር ሲታይ በጣም ልንሸከመው የማይቻለን አገላለጽ ነው። እመቤታችን ከምትመሰገንበት ከምትገለጥበት መንገድ አንዱ ይሄ ነው። ስለዚህ ምልዕተ ጸጋ ብሏታል። መጀመሪያ ምልዕተ ጸጋ እመቤታችን ቅድስት ድንግል ማርያምን ምልዕተ ጸጋነቷን ከማየታችን በፊት ጸጋ ምንድን ነው? ጸጋ ምንድን ነው? መጀመሪያ እሱን ማወቅ ያስፈልጋል። ጸጋ ማለት በአጭር ቃል የእግዚአብሔር ነፃ ስጦታ ማለት ነው። እንግዲህ የእግዚአብሔር ነፃ ስጦታ ይሄ ማለት እግዚአብሔር ብቻ የሚሰጠው ስጦታ ማለት ነው። ጸጋን የምንቀበለው ከእግዚአብሔር ብቻ ነው። ከእግዚአብሔር ውጪ ጸጋን መስጠት የሚችል ምንም አይነት ኃይል የለም። የጸጋ ባለቤት የጸጋ ምንጭ እግዚአብሔር ነው የሚለውን ያሳየናል። ከዛ በተጨማሪ ጸጋ ደግሞ ነፃ ስጦታ ነው። እግዚአብሔር በነፃ የሚሰጠን፣ በነፃ የሚያጎናጽፈን፣ በነፃ የሚያላብሰን የሚሰጠን ጸጋ የምንቀበለው ነው። ጸጋ የኛ የሆነ አይደለም፣ ከእግዚአብሔር የሆነ ማለት ነው። ስለዚህ ይህ ጸጋ ይሰጣል፣ ይህ ጸጋ ይነሳል። ጸጋ እንደሚሰጥ ሁሉ ጸጋም ይነሳል። ለምን? ባለቤቱ ነው፣ ሰጪና ነሺ የሆነ እግዚአብሔር ስለሆነ ከሰው አይደለም። ይሄ ለምሳሌ አባታችን አዳም በጸጋ የእግዚአብሔር ልጅ ነበረ። ነገር ግን በበደሉና በኃጢአቱ ምክንያት ጸጋው ተገፈፈ፣ ልጅነቱ ተሻረ፣ ከመንግስቱ ተባረረ፣ በምድረ ፋይድ ኖረ። ለምን? ጸጋ በገነት ለመኖር የሚያበቃ ጸጋ ስለሌለው። ስለዚህ ከጸጋ ሁሉ ጎድሎ ከጸጋ በታች ሆኖ ወደ ዓለም መጣ። በመከራ፣ በችግር፣ በስቃይ፣ በስደት፣ በሐዘን፣ በሞት ሁሉ መካከል ማለፍ ግድ ሆነበት አባታችን አዳም። ለምን? መጀመሪያ እግዚአብሔር የእግዚአብሔር ልጅ ብሎ ጸጋ ሰጥቶት ነበር። ነገር ግን በሱ ሰውነት የእግዚአብሔር ማደሪያ በሆነው ሰውነት የእግዚአብሔር ማደሪያ በሆነው መቅደሱ ላይ የኃጢአትን ግብር የሰይጣንን በር ከፍቶ አስገብቶ መኖሪያ ማደሪያ በሱ ዘንድ ስላደረገ እግዚአብሔር ደግሞ ከስልጣኑ ከሰጠው ጸጋ ሻረው። ስለዚህ ያ ጸጋ ሲጎልበት ተቅበዝባዥ ሆነ፣ የሚሞት ሆነ፣ የሚፈርስ የሚበሰብስ ሆነ፣ ደካማ ሆነ። አናብስት አራዊትን ይገዛቸው ይነዳቸው የነበረው እነሱም ያሳድዱት ሆነ። በምድሩ ወዝ ሰርቶ የሚበላ ሆነ። ከምድር ፍሬ በረከት የፈለገውን ለቅሞ መብላት መጠጣት ሲችል እግዚአብሔር ግን በወዝህ በላብህ ጥረህ ግረህ ሰርተህ በወዝ ብላ ብሎ አዘዘበት። ስለዚህ ጸጋ ሲያጣ መጀመሪያ በጸጋው ሳለ ልብስም አልነበረው፣ ራቁትን መሆኑን አያውቅም። ግን ከጸጋ ሲጎል ግን ራቁቴን ሆንኩኝ አለ። ያ ጸጋ የጸጋ ልብሱ ሲሸሽ፣ የጸጋ ልብሱ ሲቀደድበት፣ ሲነሳበት ራቁቴን ሆንኩ። ስለዚህ ወደ ምን መጠጊያ ፈለገ? በቀድሞ እግዚአብሔር መጠጊያው ሳለ ምንም ምንም የሚያስፈራው ምንም ምንም የሚያስደነግጠው ራቁቱንም መሆኑን አያውቅም ነበረ። ነገር ግን ጸጋ ሲለየው ማለትም ያ እንደ ልብስ ሆኖ ተሰጥቶት የነበረው የእግዚአብሔር ጸጋ ሲገፈፍ ግን ራቁቴን ሆንኩ አለ። ወደ ቁጥቋጦ ስር ሄዶ ተደበቀ። ወደማታድነው፣ ወደማታቆየው፣ ወደማትጠብቀው ቁጥቋጦ ከዋናው ጠባቂው ከእግዚአብሔር ሸሽቶ ወደ ቁጥቋጦ ሄደ። ሰው ከጸጋ ሲጎድል እንደዚህ ነው። ከእግዚአብሔር እጅ አምልጦ በሆነች ባገኛት በጉራንጉሯ ሄዶ መሸጎጥ ይፈልጋል። አንዳንዱ ሰው ሄዶ በጨለማ ቤት፣ አንዳንዱ ሰው ሰው አያየኝም ብሎ በሚያስብበት፣ አንዳንዱ ሰው በመጠጥ በሚያሰክር ነገር ሁሉ እየሄደ የሚሸጎጠው ጸጋ ስለሚጎልበት ነው። ጸጋ ያላቸው ግን በቅድመ እግዚአብሔር መልተው ሰፍተው ጎልተው ደምቀው ይንቀሳቀሳሉ። ስለዚህ ጸጋ ማለት እግዚአብሔር የሚሰጠው ነፃ ስጦታ ማለት ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቤዛነት ጸጋ ተብሎ የተገለጸው በዚህ ምክንያት ነው። ጌታችን የሰጠን እንዲሁ ነው። በነፃ አይደለም የሰጠን። በነፃ እኮ ነው የሞተልን። በነፃ ነው የወደደን። በነፃ ነው ወደዚህ ዓለም የመጣልን። በእኛ ካሳ፣ በእኛ ልመና፣ በእኛ ጩኸት አይደለም። በሱ ፈቃድ፣ በሱ ፍቅር ነው። ስለዚህ ቅዱስ ዮሐንስ ሲገልጠው ምን አለ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ወዶ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስንትያ ልጁን? አንድያ ልጁን ምን እስኪያደርግ ድረስ? እስኪሰጥ ድረስ። በምን? እንዲሁ ነው ያለው። እንዲሁ ማለት ነፃ ማለት ነው። ስለዚህ ጸጋ ሆኖ ነው የተሰጠን። የጌታችን የማዳን ስራ ለእኛ ምናችን ነው? ጸጋችን ነው። እኛ ወጥተን ወርደን ለፍተን ያገኘነው አይደለም። እግዚአብሔር ይገባችኋል፣ ያስፈልጋችኋል ብሎ ያለበሰን የሰጠን ጸጋ ነው። የክርስቶስ ቤዛነት ስጋው ደሙ ጸጋችን ነው። መስቀሉ ጸጋችን ነው። ስለዚህ በዚህ ጸጋ እንድን ዘንድ ይኸውላችሁ እንዳንጠፋበት ለዘላለሙ እንድንድን ጸጋ አጥተን ስለነበር አሁን ምን አስፈልገን? ጸጋ ተሰጠን። ያ ጸጋ ማን ነው? የኢየሱስ ክርስቶስ ቤዛነት፣ የኢየሱስ ክርስቶስ ሞቱ፣ ኢየሱስ ክርስቶስ ያደረገልን ምሕረት፣ ቸርነት እንዲሁ ነው የተሰጠዋል። ስለዚህ ጸጋ ሲባል ነፃ ስጦታ ነው። ነፃነቱም ከማን ነው? ከእግዚአብሔር ነው። እግዚአብሔር አስከፍሎ አይሰጥም። እግዚአብሔር አስከፍሎ አይሰጥም። እግዚአብሔር ሲሰጥ በነፃ ነው የሚሰጠው። ምሕረቱ ብዙ ነው፣ በነፃም ይሰጣል። ቸርነቱ ብዙ ነው፣ በነፃ ይሰጣል። መድኃኒትነቱ ብዙ ነው፣ በነፃ ይሰጣል። የሚበላ የሚጠጣውም በነፃ ይሰጣል። አየሩን በነፃ ይሰጣል። ፀሐይን በነፃ ይሰጣል። ከዋክብትን በነፃ ይሰጣል። ውሆችን በነፃ ይሰጣል። ተመልከቱ፣ ጨረቃን በነፃ ይሰጣል። ፍጥረታትን፣ ዛፎችን፣ ተክሎችን፣ አራዊትን ሁሉ፣ እንስሳትን፣ ሰብሎችን ሁሉ በነፃ ይሰጣል። አንዳች ከፍለነዋል? አልከፈልነውም። እነዚህ ሁሉ ሲቆጠሩ እግዚአብሔር በነፃ የሰጠን ስጦታዎቻችን ናቸው። ነገር ግን ስጦታው ሁሉ ደግሞ በመንፈሳዊ ደረጃ ተቆጥሮ ተሰፍሮ ቅዱስ አይባልም። ቅዱስ የሚባለው ስጦታ ጸጋ ነው። ለሰው ልጆች የሚጠቅም የሚበጅ ለነፍስም ለስጋም የሚሆን ጸጋ፣ እሱ ጸጋ ይባላል። እንግዲህ ስለዚህ ይሄንን ነው እንዲሁ ሰጠን ብሎ ያንን ቤዛነቱን ጸጋ በማለት ሐዋርያው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የገለጸልን። ይሄንን እንግዲህ አንድ ቁም ነገር ከያዝን በኋላ ቀጥለን የምንመለከተው ይሄ ጸጋ እንዴት እንደተሰጠን በተለያየ መጽሐፍ ቅዱስ ክፍል ላይ ተተርጉሟል፣ ተጽፏል። ባጭሩ ጥቂት ነጥቦች እናነሳለን።
በዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ከእግዚአብሔር የምንቀበለውን ጸጋ በተመለከተ የዮሐንስ ወንጌል ምዕራፍ 1 ቁጥር 16 እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይላል። ተመልከቱ፣ ከሙላቱ ተቀብለን ከማን ሙላት? ከእግዚአብሔር ሙላት። ሙላት ያለው በማን ዘንድ ነው? በእግዚአብሔር ዘንድ ነው። በሰው ዘንድ ሙላት አለ? የለም። በሰው ዘንድ ሁልጊዜ፣ በፍጡር ዘንድ ሁልጊዜ ሙላት ሊኖር አይችልም። ውስን ነው። የሰው ልጅ አቅሙ ውስን ነው። የማሰብ ችሎታው ውስን ነው። የመቀበል ችሎታው ውስን ነው። የማየት አቅሙ ውስን ነው። የመመልከት የማስተዳደር አቅሙ ውስን ነው። የማስተዳደር አቅሙ ውስን ነው። የመምራት አቅሙ ውስን ነው። የማወቅ አቅሙ ውስን ነው። የመኖር አቅሙ ውስን ነው። ስለዚህ ከዛ ከሞላው ከእግዚአብሔር ግን የጸጋ በረከት ሁላችን ምን አግኝተናል አለ? በጸጋ ላይ ጸጋ፣ ድርብርብ ጸጋ ተሰጥቶናል ይላል ቅዱስ ዮሐንስ። በጸጋ ላይ ጸጋ አንድ ብቻ አይደለም፣ ሁለት ይሰጣል። ሁለት ብቻ አይደለም፣ ሶስት ይሰጣል። ሶስት ብቻ አይደለም፣ አራትም ይሰጣል። እንዲህም ይጨምራል፣ እንዲህም ይጨምራል። እግዚአብሔር ሲሰጥ አያዳላም፣ አይሰስትም። ስለዚህ እኛ ሁላችን ከሙላቱ ጸጋ በጸጋ ላይ ጸጋ ተሰጥቶናል ማለት ተቀባዮች ነን። ጸጋ ሰጪዎች ሳንሆን ተቀባዮች መሆናችንን ያሳየናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ቁጥር 4 ላይ፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። መንፈስ ብሎ መንፈስ ቅዱስን ነው፣ እግዚአብሔር ማለት ነው። እግዚአብሔር መንፈስ ቅዱስ የጸጋ ምንጭ እሱ ስለሆነ፣ የጸጋ ባለቤት እሱ ስለሆነ መንፈስ ቅዱስን አነሳ። ስለዚህ ጸጋ ግን ምንድን ነው አለ? የጸጋ ስጦታ ልዩ ልዩ ነው። የሚሰጠው መንፈስ ቅዱስስ አንድ ነው። መንፈስ ቅዱስ አንድ ነው። ነገር ግን ስጦታው በጣም ብዙ ነው። ተቆጥሮ አያልቅም፣ ተሰፍሮ አያውቅም፣ ተዘርዝሮ አይዘለቅም። እንዲሁ ብዙ ነው ተብሎ ይታለፋል። አለቀ እንጂ እግዚአብሔር በጣም ብዙ ጸጋ ይሰጣል። የማስተማር ጸጋ የሚሰጠው አለ፣ የመምከር ጸጋ የሚሰጠው አለ፣ የማመስገን የመዘመር ጸጋ የሚሰጠው አለ፣ የመቀደስ ጸጋ የሚሰጠው አለ። ተመልከቱ፣ የዳኝነት ጸጋ የሚሰጠው አለ፣ የመምራት የማስተባበር፣ ሰዎችን የማግባባት ወዘተ በጣም ብዙ፣ ትንቢት የመናገር የመጻፍ የማመስጠር ጸጋ በጣም ብዙ፣ ለሰው ልጆች ብዙ ጸጋ ይሰጣል። እና የጸጋ ስጦታው ምንድን ነው አለ? ልዩ ልዩ ነው፣ በጣም ብዙ ነው። ግን ምንጩ ስንት ነው? አንድ ነው። የጸጋ ምንጭ ሁልጊዜ እግዚአብሔር ነው። ስለዚህ መንፈስ ቅዱስ አንድ ነው ብሎ እግዚአብሔር መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ካለ እግዚአብሔር አብ፣ እግዚአብሔር ወልድ ማለት ነው። በአንደኛ ጢሞቴዎስ መልእክት ምዕራፍ 4 ቁጥር 14 ላይ ቅዱስ ጳውሎስ በእኛ ውስጥ ያለውን ጸጋ ችላ እንዳንል ይመክረናል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 የተሰጠህን ባንተ ያለውን የጸጋ ስጦታ ቸል አትበል ይላል። ይሄ ደግሞ የሰው ልጅ ምን ጸጋ እንዳለው ምን ጸጋ እንደተሰጠው መርምሮ ማወቅ አለበት። ጸጋዬ ምንድን ነው? ሀብቴ ምንድን ነው? እግዚአብሔር የሰጠኝ ጸጋ የሚሰጠን ደግሞ እኛ እንድንከበርበት፣ እኛ እንድንጎማለልበት፣ እኛ ከሰው በላይ ከፍ ከፍ ያልነን ብለን እንድንመካበት አይደለም። ጸጋ የሚሰጠው እንድናገለግልበት ነው። ጸጋ የሚሰጠው ዝቅ እንድንልበት ነው። ጸጋ ለትህትና ነው የሚሰጠው። ጸጋ ለትምክት አይሰጥም። ጸጋ ለኩራት አይሰጥም። ጸጋ ለትዕቢት አይሰጥም። ለትህትና ነው የሚሰጠው። ለዚህ ነው እመቤታችንም ስትጸልይ ትሑታንን ከፍ ከፍ ያደርጋል፣ ከፍ ከፍ ያሉትን ደግሞ ያዋርዳል ያለችው። ጸጋ የእግዚአብሔርን ጸጋ ወስደው የተኮፈሱበትን ዝቅ ያደርጋቸዋል፣ ደግሞስ በትህትና ዝቅ ያሉትንስ ከፍ ያደርጋቸዋል እግዚአብሔር ብላ እመቤታችን ስለ ጸጋ እንዲህ ብላ አስተምራናለች። በያዕቆብ መልእክት ምዕራፍ 4 ቁጥር 6 ላይ፣ የያዕቆብ መልእክት ምዕራፍ 4 ቁጥር 6 ላይ እግዚአብሔር ትዕቢተኞችን ይቃወማል። ይሄ እመቤታችን ጸሎት ነው። ተመልከቱ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ይሰጣል ይላል። አያችሁ፣ የእግዚአብሔር ጸጋ የሚሰጠው ለትዕቢተኞች አይደለም፣ ለትሑታን ነው፣ ዝቅ ላሉት ነው። ስለዚህ ጸጋ እግዚአብሔርን ለመቀበል በትሁት ሰብእና በተዋረደ ልቡና መገኘት ያስፈልጋል ማለት ነው። ይሄ እንግዲህ ይሄንን ሁሉ ያዘረዘረን እመቤታችን ምልዕተ ጸጋ ስትባል ከምን የተነሳ እንደሆነ፣ ጸጋ ሲባል የጸጋ ትርጉም በሰውነታችን እንዲዋሃደን ነው። ከዛ ግን እመቤታችንን ጸጋ የበዛልሽ እኮ አይደለም ያላት፣ ጸጋ የመላብሽ ነው ያላት ቅዱስ ገብርኤል እመቤታችን ሲያመሰግናት። ለምን እንደዚህ ይላታል? እመቤታችንን ለምን ጸጋን የመላብሽ አላት? በጥቅሉ እመቤታችን ቅድስት ድንግል ማርያም እንግዲህ ሌላው ሁሉ ቅድም እንዳልነው ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ ሶስት፣ ግፋቢል አራት፣ አምስት፣ ስድስት፣ እንደ ቅዱስ ዳዊት ደግሞ ሰባት ጸጋ የሚሰጠው አለ። እንደ አባታችን አዳም ሰባት ጸጋ የሚሰጠው አለ። እንደ ካህኑ መልከ ጼዴቅ ሰባት ጸጋ የሚሰጠው አለ። ነገር ግን የእመቤታችን ግን የተገለጠው በምንድን ነው? ምልዕተ ጸጋ በሚል ነው። ጸጋን የመላብሽ ሆይ፣ ጸጋ የበዛልሽ አይደለም፣ ጸጋን የመላብሽ ሆይ ነው ያላት። ሶስት ምክንያቶች እናነሳለን እመቤታችን ቅድስት ድንግል ማርያም ጸጋን የመላብሽ ሆይ መባሏን በተመለከተ። አንደኛ፣ ለሰው ልጆች ሁሉ ቅድም እንዳልነው ብዙ ጸጋ እንጂ በምልአት አልተሰጠም። አይችሉትማ። የሰው ልጆች እግዚአብሔር በምልአት ቢሰጣቸው ጸጋውን በምን አቅማቸው ይችሉታል? በምን ቅድስናቸው፣ በምን ብቃታቸው? አይችሉትም፣ አይችሉትም። እመቤታችን ቅድስት ድንግል ማርያም ግን የምትችለው ሆና ተገኝታለችና፣ ተመልከቱ፣ የምትበቃ ሆና ተገኝታለችና ምልዕተ ጸጋ ተባለች። ጸጋን የመላብሽ ሆይ ተባለች። ተመልከቱ እንግዲህ ስጦታ ሁሉ እግዚአብሔር ለሰው ልጆች ከሰጠው ስጦታ ሁሉ አንዳችም ያልቀረባት እመቤታችን ቅድስት ድንግል ማርያም ምልዕተ ጸጋ ናት። የኛ እመቤት ችላዋለች። እንኳን የእግዚአብሔርን ጸጋ ራሱን እግዚአብሔርን ችላለች ድንግል ማርያም በሱ ቸርነት። በእርግጥ ይሄም ቢሆን እሷ በአቅሟ ቻለችው ማለት አይደለም። እሱ ራሱ የምትችልበትን ኃይል፣ ብርታት፣ ጽናት ሰጣት ማለት እንጂ ራሱን አምላክን እኮ ጸንሰዋለች፣ ወልደዋለች፣ አጥብተዋለች፣ አዝለዋለች፣ አዘዋለች፣ አሳድገዋለች፣ አልብሰዋለች፣ አብልተዋለች፣ አጠጥተዋለች። ራሱን አምላክን፣ ራሱን እሳተ መለኮትን፣ የሚፋጀውን እሳተ መለኮት እመቤታችን በጣቶቿ ዳብሰዋለች እኮ፣ አሳድገዋለች እኮ። ስለዚህ አይደለም ጸጋውን ራሱን እግዚአብሔርን ለመሸከም የቻለች ልዕልት ናትና፣ የእግዚአብሔር ታቦት ናትና፣ የእግዚአብሔር መንበር ናትና፣ የእግዚአብሔር መቅደስ ናትና ጸጋውን መሸከም አይቻላትም አትባልም። ስለዚህ እመቤታችን ቅድስት ድንግል ማርያም ብዙ ጸጋ አይደለም ያላት፣ ምልዕተ ጸጋ ናት። በጣም ጸጋዎች ሁሉ የመሉላት፣ ይሄ ጸጋ ቀራት የማትባል፣ አለቀ በቃ። ከጸጋ ሁሉ ይሄ ቀራት አትባልም ድንግል ማርያም። ሁሉ ተጠናቆ የተሰጣት ናት። በዚህ ደግሞ የሚያህላት፣ የሚመስላት፣ የሚተካከላት ማንም የለም። ይሄ ጸጋ የድንግል ማርያም ብቻ ጸጋ ነው። በዚህ ስልጣን መጠራት የተገባት ድንግል ማርያም ብቻ ናት። እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ብቻ ናት ምልዕተ ጸጋ ለመባል የተመረጠች የበቃች። ስለዚህ ነው የምናመሰግናት፣ ስለዚህ ነው የምናከብራት፣ ስለዚህ ነው የምናሞግሳት፣ ስለዚህ ነው ደጅ የምንጠናት፣ ስለዚህ ነው የምናደገድግላት፣ ከፍ ዝቅ የምንልላት ምልዕተ ጸጋ ስለሆነች ነው። ሌላው ሁሉ በተከፍሎ ነው የሚሰጠው፣ በመጠን በመጠን ነው የሚሰጠው፣ እንደ አቅሙ ነው የሚሰጠው። እመቤታችን ግን ጸጋን በምልአት የተቀበለች የጸጋ ሁሉ ግምጃ ቤት ናት እመቤታችን። ልክ ቤተ ክርስቲያንን የጸጋ ግምጃ ቤት እንደምንላት ሁሉ ድንግል ማርያምም የጸጋ ሙዳይ የጸጋ ግምጃ ቤት ናት። ስለዚህ መልአኩ ቅዱስ ገብርኤል ሳይሰስት ሳያበላሽ ከፍና ዝቅ ሳያደርግ ኦ ምልዕተ ጸጋ ሰላም ለኪ በማለት አደግድጎ እመቤታችንን ሰላም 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 ብሏታል። በሁለተኛ ደረጃ እመቤታችን የሰው ልጆች ከጸጋ በተራቆቱበት ጊዜ ጸጋ የተሰጣት ያውም ደግሞ በምልአት በመሆኗ ነው። ተመልከቱ እንግዲህ አባታችን አዳም ከገነት ቢባረር ጸጋ ጎድሎት ነው። ከዛ በኋላ ያሉት ሁሉ አበው ቅዱሳን ወደ ገነት ያልተመለሱት ጸጋ ጎድሏቸው ነው።
እመቤታችን ቅድስት ድንግል ማርያም ግን ጸጋን የመላብሽ ተባለች። ዓለም ሁሉ ፍጥረት ሁሉ ከጸጋ በተራቆተበት ዘመን፣ ጸጋ ለሰው ልጆች በምልአት ባልተሰጠበት፣ ያኔም ዛሬም በምልአት ለሰው ልጅ አልተሰጠም። ከየአይነቱ ይሰጠዋል፣ እንደየሚችለው እንደየመጠኑ እግዚአብሔር መንፈስ ቅዱስ ባወቀ ደረጃ መጥኖ ይሰጠዋል እንጂ በምልአት ጸጋ የተሰጠው ከድንግል ማርያም በስተቀር ማንም የለም። ያውም ደግሞ አስቡት፣ ያኔ ገና አምላክ ወልደ አምላክ ወደዚህ ዓለም ሳይመጣ፣ ገና የፍጥረተ አዳም ንጽህና ቅድስና ሳይታወጅ፣ ገና ወደ ሲኦል ከሲኦል ወደ ገነት መመለስ ሳይሰጥ ያኔ እመቤታችን ምልዕተ ጸጋ ተብላለች። አስደናቂ ነው። በሶስተኛ ደረጃ ምልዕተ ጸጋ ስትሆን ደግሞ ለኛ ጸጋ ሆና ተሰጥታናለች እመቤታችን። እሷ ራሱ ምልዕተ ጸጋ ናት። እንደገና እሷኑ ጸጋ አድርጎ ደግሞ ሰጠን እግዚአብሔር። ልክ ስጋ ወደሙን እንደሰጠን ሁሉ እመቤታችንንም ደግሞ እነኋት እናትህ ብሎ በጸጋነት አስረከበን። እሷ ምልዕተ ጸጋ እንደገና ለእኛ ጸጋ እንድትሆን እነኋት እናትህ ተባለ። ስለዚህ እነዚህ ሶስት ምክንያቶች የእመቤታችንን ጸጋ ልዩ ያደርጉታል። ምልዕተ ጸጋ መባሏን በደንብ ያሳያሉ። ሌሎች ሁሉ ያላቸው በዚህ ደረጃ አይደለምና ነው። ስለዚህ ነው መልአኩ ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የመላብሽ ሆይ ጌታ ካንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ይላል። ይደንቃል በጣም። ለማንም ይሄ ቃል አልተነገረም። ልብ በሉ። በኦሪትም ሂዱ፣ በሕገ ልቡናም ሂዱ፣ በሐዲስ ኪዳንም ኑ፣ ከሷም በፊት ከሷም በኋላ እንደዚህ አይነት ምስጋና ለሰው ልጆች አልተሰጠም። ለድንግል ማርያም ብቻ የተሰጠ ምስጋና ነው። ይሄ እንግዲህ ለእመቤታችን ብቻ የተበረከተ ገጸ በረከት ነው። ይሄ እንግዲህ መልአኩ ቅዱስ ገብርኤል ከአንደበቱ አውጥቶ ከእግዚአብሔር ተልኮ ነው የመጣው። የራሱ ቃል አይደለም፣ የራሱ ምስጋና አይደለም፣ የራሱ ድምፅ አይደለም። ለዚህ ነው ቅዱስ ሉቃስ ሲጽፍ ሲጀምር ቁጥር 26 ላይ ከእግዚአብሔር ዘንድ ተልኮ ይለዋል ቅዱስ ገብርኤልን። ከማን ተልኮ? ከእግዚአብሔር ዘንድ። ስለዚህ የሚናገረው ሁሉ ከማን የተገኘ ነው ማለት ነው? ከእግዚአብሔር የተገኘ ነው። የመልአኩ ቃል ከእግዚአብሔር ያገኘው ነው ቅዱሱ መልአክ። ስለዚህ ያንን ይዞ መልአኩ መጥቶ ምን አላት? መልአኩም ወደ እርሷ ገብቶ ይላል። ምንድን ነው ገብቶ? ተመልከቱ፣ ጸጋው ሁሉ እኮ ከዚህ ነው የሚጀምረው። ገብቶ ይላታል። ልሳ ምንድን ነው መግባት? እመቤታችን እኮ ይኸውላችሁ እንደ አዳራሽ እንደ መቅደስ እኮ ቆጥሯት ነው። የልዑል መቅደስ ናትና፣ የስላሴ ማህደር ናትና፣ ማህደረ ስሉስ ቅዱስ ናትና፣ የወልድ መንፈስ ቅዱስ ማደሪያ ናትና፣ የወልደ እጓለ እመሕያው ኢየሱስ ክርስቶስ ማደሪያው ናትና፣ ታቦቱ ናትና ምን አላት? ወደ እርሷ ገብቶ እንደ አዳራሽ እንደ ቤተ መቅደስ አድርጎ ነው እኮ ቅዱስ ገብርኤልን የሳለው ቅዱስ ሉቃስ። ገብቶ ነው ያለው። ወደ እርሷ መጥቶ አይደለም ያለው። ወደ እርሷ ቀርቦም አይደለም ያለው። ወደ እርሷ ገብቶ። ተመልከቱ፣ ወደ እርሷ ገብቶ፣ ወደ ቤቷ ገብቶ ለማለት ፈልጎ አይደለም፣ አይደለም፣ አይደለም። ወደ እርሷ ገብቶ ነው ያለው። በጥንቃቄ ነው። አዳራሽ ናት፣ መቅደስ ናት። ለዚህ ነው እመቤታችን ቅድስት ድንግል ማርያም በቅዱስ ዳዊት አንደበት እግዚአብሔር መቅደሱን እንደ አርያም አድርጎ ሰራ ይላል። ተመልከቱ፣ እንደ አርያም አድርጎ ሰራ። ያቺ መቅደስ ማን ናት? ድንግል ማርያም ናት። እንደምን አድርጎ? እንደ አርያም አድርጎ ሰራ። ዙፋኑ በሰማይ በላይ በሰማይ ነው፣ በአርያም ነው የእግዚአብሔር ዙፋኑ። እኛ ለልማዳችን በሰማይ እንላለን እንጂ እሱን ምን ዙፋን ይችለዋል? እሱን ምን ምድር ይወስነዋል? እሱን ምን ፍጥረት ይወስነዋል? ነገር ግን ድንግል ማርያም ደግሞ እንደኛ በአጭር ቁመት በጠባብ ደረት የተወሰነች ሆና ሳለ በአንጻሩ ደግሞ በእሱን ለመሸከም ደግሞ የበቃች ሆናለች። ስለዚህ መቅደሱን ታቦቱን እመቤታችንን እንደምን አድርጎ ሰራት? እንደ አርያም አድርጎ ሰራት። ስለዚህ ምን አለ መልአኩ ቅዱስ ገብርኤል? ወደ እርሷ ገብቶ አለ። ተመልከቱ። ከዛስ ምን ይላል? ደስ ይበልሽ ጸጋ የመላብሽ ሆይ። ይሄ ነው እኮ አስደናቂው ነገር። ጸጋ የመላብሽ ሆይ፣ ከጸጋዋማ ብዛት ጌታ ካንቺ ጋር ነው አለ። ያን ጊዜ እግዚአብሔር ከሰው ልጆች ጸጋ ሊሰጥ ቀርቶ ተለይቷል።
መልአኩ ግን ምን አላት? ጌታ ካንቺ ጋር ነው፣ እግዚአብሔር ካንቺ ጋር ነው አለና ከእመቤታችን ጋር በረድኤት መኖሩን አሳየን ቅዱስ ገብርኤል። ይህንኑ ቃል ይደግመዋል ቁጥር 30 ላይ፣ የሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል ይላታል እመቤታችንን። በማን ፊት? በሰው ፊት አይደለም። በሰው ፊትማ አንዴ ከቤተ መቅደስ ውጭ ስትባል መከራዋን ስታይ፣ አንዴ ውሃ ስትቀዳ ሲሳለቁባት፣ ለምን ለተጠማ ውሻ ጠጣች ተብላ ሲሳለቁባት፣ ሌላ ሌላ ነገር ሲናገሩባት ነበር። ግን እመቤታችን ቅድስት ድንግል ማርያም ጸጋዋ በማን ፊት ነው? በእግዚአብሔር ፊት ነው። አስደናቂ ነው። አስደናቂ ነው። እነዚህን ቃላት መልአኩ ቅዱስ ገብርኤል እንዴት አድርጎ ለእመቤታችን ሰጠ ሲባል 10 ምክንያቶች እናነሳለን። ምልዕተ ጸጋ የተባለችበትን እመቤታችን ቅድስት ድንግል ማርያም ምልዕተ ጸጋ የተባለችባቸው 10 ምክንያቶችን እንጠቅሳለን። ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም የአምላክ እናት እንዴት ምልዕተ ጸጋ ስትባል ልብ በሉ። ምልዕተ ጸጋ ሲባልም ደግሞ ለማንኛውም ሰው ከሚሰጠው ጸጋ አንጻር አይደለም። አሁን እነዚህ 10ሩ ምክንያቶች የተለዩ 10 ምክንያቶች ናቸው። ለምሳሌ አሁን ካህን ክህነት እመቤታችን አሁን ትባርካለች፣ ትቀድሳለች። አባ ሕርያቆስ ባርኪኝ አላት አይደለም? በምንድን ነው የምትባርከው? በብርሃን መስቀሏ የምትባርከው ክህነት አለ ማለት ነው። ይሄ ለሌሎች ሴቶች አለ የለም። ከዲያቆናዊትነት በላይ ሌሎች ሴቶች ምንም አይነት ስልጣን አይሰጣቸውም። እመቤታችን ግን የመባረክ ስልጣን አላት። ተመልከቱ እንግዲህ ይሄ ራሱ ልዩ ነው። ግን ሌሎች ይቀበሉታል። ክህነትን ሌሎች ይቀበሉታል። ከሴቶች አንጻር ካየነው የእሷ ልዩ ነው። ነገር ግን ከአጠቃላይ ከፍጥረቱ ከሰው ልጆች አንጻር ሲታይ የእመቤታችን ብቻ የሆኑ 10 ጸጋዎች አሉ። የእመቤታችን ብቻ የሆኑ ያውም እኔ ወሰንኳቸው እንጂ እነዚህ ብቻ ናቸው ማለት አይደለም። አንደኛው እመቤታችን ንጽሕተ ንጹሐን ናት። ይሄ ለማንም አልተሰጠም፣ ለማንምም አልተቻለም። ማንምም ንጹሕ መሆን አልቻለም። ለእመቤታችን ግን ይሄ ተሰጥቷታል። እመቤታችንን ለዚህ እኮ ነው ነቢየ ልዑል ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ፣ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ እመቤታችንን ሲያመሰግን፣ ስለ እመቤታችን ሲናገር የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልን ነበር ይላል። ምን ባያስቀርልን? ዘር ባያስቀርልን። ምን አይነት ዘር? ያልተዳደፈ ዘር፣ ያልተበላሸ ዘር፣ ንጽሐ ጠባዩ ያላደፈበት ዘር። እንደዛ ባያስቀርልን ኖሮ ምን እንሆን ነበር? እንደ ሰዶም በሆነ እንደ ገሞራም በመሰልን ነበር ይላል። ስለዚህ ዘር አስቀርቶልናል እግዚአብሔር፣ ዘር አስቀርቶልናል። አንድ ዘር ነው ያስቀረልን። አንዲት ናት ያቺ ዘር፣ ሁለትም አይደለም ሶስትም አይደለም፣ አንዲት ናት። እንበለ ያለ ወንድ ዘር መጥቶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነባት፣ እንበለ ዘርአ ብእሲ የተወለደባት አንዲት ዘር ይኸውላችሁ፣ አንዲት ዘር። ሌላው ዘር ከሴት ከወንድ የሚገኝ ዘር ነው። ይቺ ዘር ግን የተለየች ናት። ለብቻዋ የወለደች ናት። ያለ ወንድ ዘር የወለደች ናት በአምላክ ጥበብ። ስለዚህ ያቺ ዘር ያላደፈች፣ ያቺ ዘር ያልተበላሸች፣ ያቺ ዘር ያልነቀዘች ንጽሕት ዘር ናት። እሷን ማን ጠበቀልን? እግዚአብሔር ጠበቀልን። ስለዚህ ይሄ ለሰዎች ሁሉ ተሰጥቷል? አልተሰጠም፣ አልተሰጠም። ለድንግል ማርያም ብቻ ነው ንጽሕተ ንጹሐን ሆና ቅድስተ ቅዱሳን ሆና የአምላክ እናት ለመባል የበቃች ብቸኛ ናት። ስለዚህ ይሄ ጸጋ ከሰው ልጆች መካከል ለማንም አልተሰጠም፣ ለድንግል ማርያም ብቻ ነው። መጀመሪያ አባታችን አዳም እናታችን ሔዋን በዚህ ደረጃ ነበሩ። አጎሰቆሉት፣ አበለሻሹት፣ ባህሪያቸው ጎሰቆለ። እነሱ ሞተው እኛንም ለሞት ዳረጉን። ድንግል ማርያም ግን ንጽሕተ ንጹሐን ንጽሕት ዘር ንጽሕት በመሆኗ እነሆ አባ ሕርያቆስ እንደሚለው እግዚአብሔር በሰማይ ሆኖ አሻተተ ተመለከተም፣ እንዳንቺ ያለ ንጹሕ አላገኘም አለና መጥቶ በአንቺ ሰው ሆነብሽ ይላታል። እመቤታችንን ወደደሽ ይላታል።
መዓዛዋን፣ ቅድስናዋን፣ ንጽህናዋን ነው አሸተተ የሚለው። ዘር የሚላት ነቢየ ልዑል ኢሳያስ ይህችን ምርጥ ዘር ነው ወላዲተ አምላክ ድንግል ማርያም። ለዚህ ነው በመኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ፣ መኃልየ መኃልይ 4 ቁጥር 7 ላይ እህቴ ሙሽራ ሁለንተናሽ ውብ ነው ይላታል። ነውርም የለብሽም፣ ነውርም የለብሽም። ሁለንተናሽ ምንድን ነው? ውብ ነው። ሁለንተናሽ ስጋሽም ነፍስሽም ሁለንተናሽ ምንድን ነው? ውብ ነው። ነውር የለብሽም። ንጽሕት ነሽ፣ ቅድስት ነሽ፣ ንጽሕተ ንጹሐን ነሽ። ለዚህ ነው እኮ አባቶቻችን እህቶሙ ለመላእክት፣ የመላእክት እህታቸው የሚሏት በንጽህናዋ እኮ ነው። በመላእክት በደል እንደሌለ ሁሉ በእመቤታችንም ዘንድ በደል የለምና የመላእክት እህታቸው እያልን እንዘምርላታለን። ስለዚህ ንጽሕተ ንጹሐን በመባሏ ምክንያት መጽሐፍ እመቤታችንን ወርቅ ያለብሳታል። ይገርማችኋል። በመዝሙር 44 ላይ እኮ እነሆ ንግስቲቱ የወርቅ መጎናጸፊያዋን ተጎናጽፋና ተሸፋፍና በቀኝ ትቆማለች ሲል እመቤታችንን ወርቅ ያለብሳታል፣ ወርቅ ያጎናጽፋታል። ስለ ንጽህናዋ ነው። ወርቅ የሚለበስ ሆኖ አይደለም። ወርቅ ጽሩየ ባህሪ ነው። በወርቅ አደፍ ጉድፍ አይገኝም። በድንግል ማርያምም አደፍ ጉድፍ አልተገኘባትም። ንጽሕተ ንጹሐን ቅድስተ ቅዱሳን ናትና ወርቅ ያለብሳታል። ሌላ ወርቅ የለበሰ የምናውቀው የለም። በወርቅ የደመቀ የተሸፋፈነ ከራስ ጠጉሩ እስከ እግር ጥፍሩ እንደ ድንግል ማርያም ወርቅ የለበሰ ማንም የለም። እሷ ግን ምንም ምንም በውስጥ ባፋ በሐሳብ በህሊና በነቢብ በሁሉም ንጽሕተ ንጹሐን ቅድስተ ቅዱሳን ስለሆነች ቅዱስ ዳዊት የወርቅ መጎናጸፊያዋን ተጎናጽፋና ተሸፋፍና በቀኝ ትቆማለች ይላታል። ይሄ እኮ ነው አስገራሚው። እመቤታችን ምልዕተ ጸጋ ናት። ወርቅ የምትለብስ ወርቅ የሆነች እናታችን ናት ድንግል ማርያም። ስለዚህ ነው ምልዕተ ጸጋ ያላት ቅዱስ ገብርኤል። ዝም ብሎ ተራ ቃል አይደለም። ዝም ብሎ ተራ ውርድ ንባብ አይደለም። ዝም ብሎ የቃላት ግጥምጥሞሽ አይደለም። ይሄ ንጽህናዋ፣ ይሄ ቅድስናዋ እመቤታችንን ወርቅ አልብሷታል። ወርቅ በወርቅ ሆናለች። ወርቃችን ናት እመቤታችን። ሁለተኛ ድንግል በክልኤ ናት እመቤታችን። ይሄ ንጽሕተ ንጹሐን መሆን ለሰው ልጆች ሁሉ እንዳልተቻላቸው ሁሉ በሁለት ወገን ድንግልና ለሰው ልጆች አልተቻላቸውም፣ የሚቻላቸው አይደለም። እመቤታችን በስጋዋም በነፍሷም ድንግል ናት። የስጋ ድንግልናዋ ምንድን ነው ከተባለ በድንግልና ጸንሳ በድንግልና መውለድ፣ በድንግልና እናት መሆን፣ በድንግልና ማጥባት አስደናቂ ነው። ያለ ተፈትሖ ማህፀን መጸነስ የምትችል ማንም የለችም። ያለ ተፈትሖ ማህፀን መውለድ የምትችል ማንም የለችም። ያለ ተፈትሖ ማህፀን ከጡቷ ወተት ማጥባት የምትችል ማንም የለችም። ድንግል ማርያም ግን ቅድስተ ቅዱሳን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም በህቱም ድንግልና ጸንሳ በህቱም ድንግልና ወልዳለች። የአምላክ እናት የእግዚአብሔር እናት ተብላለች። እመ አምላክ ወላዲተ አምላክ ተብላ በድንግልናዋ ተመስግናለች። ይሄ የስጋ ድንግልና ይባላል። ለዚህ ነው እኮ በመኃልየ መኃልይ 4 ቁጥር 12 ላይ፣ መኃልየ መኃልይ 4 ቁጥር 12 ላይ ጠቢቡ ሰለሞን ምን ይላታል? እህቴ ሙሽራ የተቆለፈ ገነት የታተመች የምንጭ ውሃ ፈሳሽ ይላታል። እመቤታችንን እህቴ ይላታል። ለምን እህቴ አላት? ለምን እህቴ ይላታል? ጠቢቡ ሰለሞን ነው የሚዘምረው። ለምን እህት አላት? አንዳንዶች እንደሚመስላቸው በመኃልየ መኃልይ ላይ ያለው እህት ማለት ስለሚስቱ አንድ ሰው የሚናገረው ቢሆን ኖሮ እህቴ ይላታል አይላትም። ለምን እህቴ አላት? አባቱ ቅዱስ ዳዊት ልጄ ሲላት ሰምቶ ቅዱስ ዳዊት በመዝሙር 44 ላይ ማን ይላታል? ልጄ ሆይ እይ ጆሮሽንም አዘንብይ፣ ንጉሥ ውበትሽን ወዷልና የአባትሽን ቤት እርሺ፣ ወገንሽን ሁሉ እርሺ ይላታል። ንጉሥ ውበትሽን ወዷል። የአባትሽን ቤት እርሺ ማለት ምንድን ነው? በአባትሽ ልማድ፣ በእናትሽ ልማድ፣ በአምቻ በጋብቻ በትዳር ተወስነሽ የምትኖሪ አይደለሽም። ውበትሽን ማን ወዷል? ንጉሥ ወዷል። ንጉሥ ማን ነው? እግዚአብሔር ነው። ስለዚህ እርሺው ዓለማዊ ኑሮ። አንቺ ለእግዚአብሔር የተገባሽ ሙሽራ ነሽ፣ ለእግዚአብሔር የተገባሽ መቅደስ ነሽ። በዓለም ሕግ በዓለም ስርዓት የምትኖሪ አይደለሽምና ብሎ ልጄ ሆይ እይ ጆሮሽንም አዘንብይ፣ ጆሮሽንም አዘንብይ፣ ምስጋናውን ስሚ፣ በማኅፀንሽ ስትጸንሽው ዓለም ማኅፀንሽን እንደ ሰማይ እንደ ዓለም አድርጎ በማኅፀን ያደረውን ወልድ ዋህድ ኢየሱስ ክርስቶስን መላእክት ፈልገው በዛ ስለሚያገኙት አንቺ ደግሞ ዝቅ ብለሽ የነሱን ማህሌት የነሱን ምስጋና በዛ የሚቀርበውን ማህፀንሽን ዓለም አድርገው ሲሰግዱለት፣ ሲዘሙለት፣ ሲጸነጽሉለት፣ ሲሰግዱለት፣ ሲያዜሙለት፣ ሲያሸበሽቡለት የምታይ የምታዳምጭ ነሽና ጆሮሽን አዘንብዪ። ድንግል አጽነነት ርእሳ መንገለ ከርሳ ይላሉ ሊቃውንት። ያኔ እመቤታችን በማህፀኗ ጸንሳው ሳለ ጌታችንን በዛ ያለውን ምስጋና ለመስማት አንገቷን ዘንበል ታደርግ ነበር ወደ ማህፀኗ ይላሉ። እና በዚህ የተነሳ ልጄ ሆይ ጆሮሽንም አዘንብዪ እያለ ቅዱስ ዳዊት ልጄ ሲላት ልጁ ደግሞ የአባቴማ ልጅ ከሆነች ለእኔ እህቴ ናት አለና እህቴ አላት። እህቴ ብሎ ጠራት። ነገር ግን እሱም ደግሞ ጠቢብ አይደለም፣ እህቴ ብሏት አልቀረም። ከሱ ጋር አመሳስሎ ከሱ ጋር አስተካክሏት አልቀረም። ለምን ቢባል ወዲያው ምን አላት? ሙሽራ ያላት። ሙሽሪትን አስቧታ። ሙሽሪት በተሞሸረችበት ዕለት ማን ነው ቆሞ ማያጨበጭብላት? የተቀመጠ ይነሳላታል፣ የቆመ ያሸበሽብላታል። ጻዳ ለብሳ ጻዳ መስላ ሁሉም ይዘምርላታል። ስለሷ ይነጋገራል፣ ስለሷ ይጠቋቆማል፣ ስለሷ ያነሳል፣ ስለሷ ይጥላል። እንዲህ ሆኖ በዚህ ወጥቶ እየተባለ ታሪኳ ሁሉ ይነገራል። ሙሽሪት እንዲያ ናት። እመቤታችን ደግሞ በእግዚአብሔር መንግስት ዘላለማዊ ሙሽራ ናት። የዕለት ሙሽራ አይደለችም፣ ዘላለማዊ ሙሽራ ናት። ስትመሰገን የምትኖር ሲሸበሸብላት የምትኖር ንጽሕተ ንጹሐን ቅድስተ ቅዱሳን ናት። ስለዚህ ይሄን ካለ በኋላ እህቴ ካለ በኋላ ሙሽራዬ አላት። ከፍ አደረጋት፣ ከፍ አደረጋት። ለሙሽሪት አባትም ቢሆን እናትም ብትሆን ትነሳለች፣ ትዘምራለች፣ ታከብራለች። ሙሽሪት በድንግልናዋ ያለች ሙሽሪት፣ በንጽህናዋ ያለች ሙሽሪት፣ በክብሯ ያለች ሙሽሪት ትመሰገናለች። እንደዛ ሁሉ ጠቢቡ ሰለሞን እህቴ አላት። ከዛስ ሙሽራዬ አላት። ከዛስ የተቆለፈ ገነት ይላታል። ስለ ድንግልናዋ ነው። የተቆለፈ ገነት፣ የታተመች የምንጭ ውሃ ፈሳሽ። አስገራሚ እኮ ነው። የታተመች የምንጭ ውሃ ፈሳሽ ታትማለች፣ ግን የምንጭ ውሃ ፈሳሽ ናት። እሷ ታመነጫለች። ታትማ ህትምት ናት፣ ዝግ ናት፣ ድንግል ናት፣ ትወልዳለች ማለት ነው። ታትማ በህቱም ድንግልና ትወልዳለች። ድንግል ማርያም ግን ምንድን ናት? ምንጭ ናት። ድንግል ናት፣ ግን ደግሞ ትወልዳለች። ደግሞ ምንድን ነው? የህይወት ውሃ። የህይወት ውሃ ማን ነው? ኢየሱስ ክርስቶስ። እኔ የህይወት ውሃ ነኝ አለ እኮ ጌታችን፣ ክብሩ ምስጋና ይግባውና በዮሐንስ ወንጌል ሲያስተምር እኔ የህይወት ውሃ ነኝ። የህይወት ውሃን የወለደች ማን ናት? ድንግል ማርያም። ስለዚህ እሷ ምንድን ናት? የታተመች ምንጭ ናት። የታተመች ምንጭ ናት። የእውነት ውሃ የጽድቅ ውሃን ወልዳ የሰጠችን የተዘጋች መቅደስ እመቤታችን ቅድስት ድንግል ማርያም የስጋ ድንግልናዋ ይሄ ነው። ነቢዩ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 4 ከቁጥር 1 እስከ 2 የነገረልን እነሆ በምስራቅ በኩል ወዳለው ወደ መቅደሱ በር አመጣኝ፣ እንዲህም አለኝ ይላል፣ ይህ በር ለዘላለሙ ተዘግቶ ይኖራል። መቅደስ ሆኖ ለዘላለሙ ተዘግቶ የሚኖር ምን አይነት መቅደስ ነው? ምን አይነት መቅደስ ነው? ካህኑ ካልገባበት የምስራቅ በር ካህን ነው የሚወጣበት የሚገባበት። ምዕመን አይገባም፣ ምዕመን አይወጣም በዛ በኩል። ለምንድን ነው መቅደስ ያላት ድንግል ማርያምን? የክርስቶስ ማደሪያ ቀደምም ሲል ቅዱስ ዳዊት እግዚአብሔር ልዑል ማደሪያውን እንደ መቅደስ አድርጎ ሰራ ስለተባለ እመቤታችን መቅደስ ተብላለች። ስለዚህ ይህ በር አለ ለዘላለሙ ተዘግቶ ይኖራል። ለዘላለሙ ሰውም አይገባበትም። ስለ ድንግልናዋ ነው የሚናገረው። ማን ስለገባበት ይላል? የሰራዊት ጌታ እግዚአብሔር ገብቶበታልና፣ ወልድ ዋህድ ኢየሱስ ክርስቶስ ገብቶበታልና፣ አምላከ አማልክት ገብቶበታልና የድንግል ማህፀን እንደተዘጋ ይኖራል፣ እንደታተመ ይኖራል። እንደተዘጋ ገብቶ እንደተዘጋ ወጥቷልና መቅደሱ ምን ይሆናል? እንደተዘጋ ይኖራል። ሰው ይገባበታል? አይገባበትም። የእመቤታችን ድንግልና የእመቤታችን የስጋ ድንግልና በዚህ ደረጃ በመጽሐፍ ቅዱስ ተገልጧል። ለዚህም እኮ ነው በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ ይህ ድንግልና የተለየ ስለሆነ ቅዱስ ሉቃስ ስለ እመቤታችን በሚናገረው ላይ እነሆ መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ማን መጣ ይላል? ወደ አንዲት ድንግል። ተመልከቱ፣ ወደ ስንት ድንግል? አንዲት ድንግል፣ አንዲት የተለየሽ ድንግል። የእሷ አንዲት የምትለው ቃል ዝም ብላ ነው አይደለም። አንዲት ናት። ይቺ ድንግል አንዲት ናት። የእሷን የመሰለ ድንግልና፣ የእሷን የመሰለ ቅድስና፣ የእሷን የመሰለ ንጽህና፣ የእሷን የመሰለ ምንም አይነት መንፈሳዊ ጸጋ ያለው የለም። አንዲት አላት። ድንግልናዋን አንዲት አለው። የተለየ ድንግልና ነው የእመቤታችን። ስለዚህ ወደ አንዲት ድንግል አለ። አንዲት እሷን የመሰለች ድንግል ኖራ አታውቅም። ወደፊትም የለችም፣ ወደ ኋላም የለችም። አንዲት ናት። የእሷ ድንግልና የተለየ ነው ሲል ነው አንዲት ድንግል ያለው መልአኩ ቅዱስ ገብርኤል የመጣበትን መንገድ ሲጽፍ። ስለዚህ በዚህ በኩል የስጋ ድንግልናዋ በእመቤታችን በህቱም ድንግልና ጸንሳ በጊዜ ጸኒስ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ከመጽነሷ በፊት በጸነሰችም ጊዜ ከጸነሰችም በኋላ፣ ከመውለዷ በፊት በወለደችም ጊዜ ከወለደችም በኋላ እመቤታችን ቅድስት ድንግል ማርያም ድንግል ናት። ድንግል በቅድስና እመቤታችን ቅድስት ድንግል ማርያም፣ ስርጉት በንጽህና እመቤታችን ቅድስት ድንግል ማርያም በዚህ ደረጃ የምትመሰገን፣ በዚህ ደረጃ የምትገለጥ እመቤታችን ድንግልናዋ ምልዕተ ጸጋ አሰኝቷታል። የነፍስ ድንጋሌዋስ እንዴት ነው? በድንጋሌ ስጋ በድንጋሌ ነፍስ የጸናሽ ክብርት እመቤት እንላለን በታምረ ማርያም ላይ። ምን ማለት ነው? የነፍስ ድንጋሌ የስጋውን ተናገርን፣ የነፍሷስ ድንግልና ምንድን ነው? ሰው እመቤታችን ቅድስት ድንግል ማርያም በዚህ ደግሞ በሶስት ወገን ድንግል ናት። ከኃጢአት በሶስት ወገን፣ ከገቢር፣ ከነቢብ፣ ከሐልዮ፣ ከመስራት፣ ከማሰብ እና ደግሞ ከማድረግ፣ ከመናገር፣ ከማድረግ፣ ከመናገር፣ ከማሰብ ከነዚህ ሁሉ ምንድን ናት? ድንግል ናት እመቤታችን። ኃጢአት የሚባል በማሰብም ሰው እኮ አስደናቂ ነው። ሰው ከገቢር ቢነጻ፣ ከማድረግ ኃጢአትን ከማድረግ ቢቆጠብ ቢታቀብ እንደው ከቻለ ነው። ይሄ እንግዲህ ተመልከቱ፣ ከቻለ ነው እንጂ የሚቻል አይደለም። ይሄ ለሰው ልጅ ሁሉ ለሰው ልጅ አይቻልም። ይሄ እንደ እመቤታችን ቅድስት ድንግል ማርያም ካልሆነ በስተቀር አይችልም። አንዲት ስህተት እንኳን ሳይሰራ አይቀርም የሰው ልጅ። እመቤታችን ግን በዘመኗ ሁሉ አንዲት እንከን ነውር የለብሽም ብሏታላ። ነውር የሌለባት ሆና ነው የተገኘችው። ስለዚህ ነውር የሌለብሽ ቅድመ ጸኒስ ብቻ አይደለም፣ ድህረ ጸኒስም ነው። ቅድመ ወሊድ ብቻ አይደለም፣ ድህረ ወሊድም ነው። ስለዚህ ከመስራት ድንግል ናት። ከመናገርስ በአፏ ምንም ምን ክፉ ነገር ያልወጣት፣ እንደውም በልቧ የምትጠብቅ፣ ያየችውን ነገር ሁሉ ከመናገር የምትታቀብ የምስጢር መዝገብ ናት ድንግል ማርያም። እንኳን ሰው ተናግራ ልታስቀይም አስደናቂውን ተአምር ሁሉ እንኳን በልቧ ተሸክማ የኖረች የምስጢር ሙዳይ ናት እመቤታችን። ስለዚህ እመቤታችን ቅድስት ድንግል ማርያም ከንግግርም ኃጢአት ነፃ ናት። በጣም የሚደንቀው ደግሞ ከሐልዮ የሰው ልጅ ይሄ ከባድ ማለት ነው። ሰው ከሐልዮ ኃጢአትን በማሰብ ደረጃ ኃጢአት እንግዲህ በምኞት ኃጢአትን ጸንሳ ትወልዳለች ነው የሚለው አይደለም? ሞትን ነው የምትወልደው። ስለዚህ እመቤታችን ከዚህ ሁሉ ንጹሕ ናት። እነዚህ ሁሉ ያልዞረባት በሶስት ወገን ድንግል የሆነች። ስለዚህ ድንግል በክልኤ ስትባል በስጋም በነፍስም ድንግል የሆንሽ ማለታችን ነው እመቤታችን። ይሄንን ደግሞ ማንም የሰው ልጅ ያላገኘው ያልተሰጠው ልዩ ጸጋዋ ነው። ሶስተኛ እናትነትን ከድንግልና አስተባብራ የያዘች ናት። ሰው ሁሉ እናት ሊሆን ይችላል፣ ሴት ሁሉ። እናትነት ግን ከድንግልና ጋር ሆኖ አያውቅም። ድንግልና ካለ እናት መሆን አይቻልም። እናትነት ካለ ድንግልና አይኖርም። እመቤታችን ግን ሁለቱን ተቃራኒ የሆኑ በአንድ ጊዜ አንድ ቦታ ሊገኙ የማይችሉ ሁለት ተቃራኒ ነገሮች የታረቁባት መቅደስ ናት እመቤታችን። ሁለት ተቃራኒ ነገሮች የተስማሙባት፣ እሳትና ውሃ የተስማሙባት ድንግል ማርያም እንዲህ አይነት መቅደስ ናት። ስለዚህ እናትም ድንግልም ናት። እንግዲህ በመኃልየ መኃልይ 4 ቁጥር 12 ላይ እንደምናነበው እናትም ድንግልም ተብላለችና ነው። እናትም ድንግልም ናት።
ቀደም ሲል ለምን መኃልየ መኃልይ 4 ቁጥር 12 ምንድን ነው? ድንግል ይላታል። እንደገና የታተመች የምንጭ ውሃ ፈሳሽ፣ ስለ እናትነቷ የታተመች የምንጭ ውሃ ፈሳሽ ይላል። ስለ ድንግልናዋ የታተመች ይላታል። ስለ እናትነቷ የምንጭ ውሃ ፈሳሽ ይላታል። ሁለቱንም በአንድ ቃል አስተጻምሮ ገልጿታል እመቤታችን። ስለዚህ ማን ተሰጠው ይሄ ክብር? ከማን ዘንድ ይገኛል? ሆኖስ ያውቃል ወይ? ተደርጎስ ያውቃል ወይ? የለም፣ የእመቤታችን ብቻ ነው። ስለዚህ እናትነትን ከድንግልና ያስተባበረች በመሆኗ መልአኩ ቅዱስ ገብርኤል ለይቶ ምልዕተ ጸጋ ብሏታል። አራተኛ እመቤታችን ቅድስት ድንግል ማርያም ምልክታችን ናት። ምልክት ከሰው ልጆች መካከል ምልክት ተደርጎ የተሰጠ ማንም የለም ከድንግል ማርያም በስተቀር። ለአባታችን ለኖህ ቀስተ ደመና ምልክት ተደርጎ ተሰጥቷል። ለአበብዙሃን አብርሃም ግዝረት ምልክት ተደርጎ ተሰጥቷል። ለሊቀ ነቢያት ሙሴ አስርቱ ትእዛዛት ምልክት ተደርገው ተሰጥተዋል። እመቤታችን ግን ምልክት የሆነችው በራሷ ነው። እሷ ናት ምልክቷ። ለቀደሙት አበው ሌላ ምልክት ነው የተሰጠው። ሌላው ዓለም የሚያየው ከነሱ ውጭ ያለ የተሰጠ ነገር ነው። እመቤታችን ቅድስት ድንግል ማርያም ግን ራሷ ናት ምልክት። በምን እናውቃለን? በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ነቢየ ልዑል ኢሳይያስ በተናገረው ቃል እናውቃለን። ምን ይላል እሱ? እነሆ ጌታ እግዚአብሔር ራሱ ምልክትን ይሰጣችኋል። ተመልከቱ። ማን ነው ምልክት ሰጪው? ጌታ እግዚአብሔር ራሱ እነሆ ምልክትን ይሰጣችኋል። ምልክት ሰጪ ማን ነው? ጌታ እግዚአብሔር። እግዚአብሔር ነው ሰጪው ምልክት። እሱ ራሱ ምልክትን ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ምልክት ሰጪውን ነው ማየት። መጀመሪያ ምልክት የሰጠን እግዚአብሔር ነው። እመቤታችንን ምልክት አድርጎ የሰጠን እግዚአብሔር ነው። ድንግል ትጸንሳለች ነዋ ምልክቱ። ድንግል ጸንሳ አታውቅም ከዛ በፊት። ድንግል ወልዳ አታውቅም ከዛ በፊት። ድንግል ጸንሳ አታውቅም። ለዚህ ነው እኮ ነብየ ልዑል ድንግል ትጸንሳለች ሲል ምልክት የሆነችው ለዚህ ነው። የተለየች ምልክት ናት። ድንግል አግብታ ትጸንሳለች አይደለም ያለው፣ ድንግል ናት የምትጸንሰው። ድንግል ናት የምትጸንሰው። አላቻለ ጋብቻ ነው የምትጸንሰው። እንበለ ዘርአ ብእሲ ነው የምትጸንሰው። ስለዚህ ምልክቱ ማናት አለ? ድንግል። አለበለዚያማ እንዴት ምልክት ይሆናል? ብዙ ሴቶች አሉ የሚጸንሱ፣ ብዙ ሴቶች አሉ ደናግል የነበሩ ግን በተፈቶ ማህፀን የሚጸንሱ የሚወልዱ ብዙዎች አሉ። ነገር ግን የዚችኛዋ ምልክትነት በድንግልና የምትጸንስ በመሆኑ ነው። ለዚህ እኮ ነው አባቶቻችን እንደሚነግሩን አረጋዊ ስምዖን ኋላ በስምንተኛው ቀን ጌታን በቤተ መቅደስ ተሸክሞ ያመሰገነው ያ ታላቅ ነቢየ እግዚአብሔር እኮ ይሄንን የትንቢተ ኢሳይያስ ቃል ትንቢት እሱ ቀድሞ ገብቶት ቅድመ ስጋዌ ነገሩ ተገልጦለት ይሄንን ቃል ሲተረጉም ወደ ጽርዕ ቋንቋ መልስ ተብሎ ሲመልስ ሲያየው ድንግል ትጸንሳለች ይላል። ይሄ ነገር እንዴት ይቻላል አለ። ድንግል ትጸንሳለች ወይ ይቻላል እንዴ? አያችሁ ነገሩ የገባው እንደዚህ ነው። ስለዚህ ሴት ትጸንሳለች ልበለው አለ። ያኔ መልአከ እግዚአብሔር ከለከለው። አንድ ጊዜ አይደለም ሁለት ጊዜ ሶስት ጊዜ በእንቅልፍ እያደረገ እየመለሰ እየጻፈበት መጀመሪያ ድንግል የነበረው ሴት ትጸንሳለች ሲል እንቅልፍ ወሰደው። መልአኩ መጣና ድንግል ያለው ሴት ያለውን ድንግል አለበት። ነቃና ሊጽፍ ሲጀምር ሲያየው ቅድም ሴት ብሎት የነበረው ድንግል ሆኖ አገኘው። ተሳስቼ በእንቅልፍ ልብ ሆኜ ሴት እላለሁ ብዬ ድንግል አልኩትን አለና መልሶ ያንን ሰርዞ ሴት አለው። አሁንም እንቅልፍ ወሰደው። አሁንም መልአኩ መጣና ድንግል አለበት። አሁንም ሲነቃ እንደገና ያ ቅድም ሴት ብየዋለሁ ያለው ድንግል ሆኖ አገኘው። ምን ሆንኩኝ ብሎ አሁንም እንደገና ሙከራ አደረገ። አሁን ሶስተኛ ይህንን ሊሰርዝ ሲል ተው አለው መልአከ እግዚአብሔር ተገለጠለት። ባይሆን ይህን ሳታይ አትሞትም አለው። ይቺ ድንግል እድሜ የምታስጨምር ድንግል ናት። ይቺ ድንግልና ሕይወት በረከት የምታሰጥ ናት። ባይሆን ይህን ሳታይ አትሞትም አለው። እድለኛ ነው። ለዚህ እኮ ነው ለባሪያ የነገርከው ቃል ዓይኖቼ ማዳንህን አይተዋል፣ የተናገርክልኝን ፈጽመሃልና አሁን ስላየሁኝ፣ አንተንም ስላየሁኝ፣ ድንግሊቱንም ስላየሁኝ ይህን ሳታይ አትሞትም አይደለም ያለው። እሱን ማየቱን በምን ተረጋገጠ? ታቅፎ አነጋገረው ሕፃኑን። ድንግል ትጸንሳለች መባሉን ያውቃል። ወንድ ልጅ ትወልዳለች መባሉን ያውቃል። ሕፃን መሆኑን ያውቃል። ስለዚህ አሁን ሕፃኑን መጣና ታቀፈው። ከዛስ ደግሞ ቀጠለና እመቤታችን ደግሞ ማግኘቱን በምን ይታወቃል? ዘወር አለና በአንቺም ደግሞ በነፍስሽ ሰይፍ ያልፋል። ስለ ጌታችን ይህ ለብዙዎች ለመነሳትም ለመውደቅም ምክንያት ይሆናል። እመቤታችንን ደግሞ ምን አለ? በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። እመቤታችን ልጇን መስጠቷ የ8 ቀን ልጅ አስገራሚ እኮ ነው። የ8 ቀን ልጅ ሰጠችው። እሱ ደግሞ ከፍ አድርጎ ይዞ አመሰገነው አመሰገነው። አምላክ ነዋ። በጊዜ ሕፃናት ቢነጋገር 8 ቀን ሆኖ ቢቆጠርለት ግን ማን ነው? እሱ አምላክ ነው። አምላክ መሆኑን ያውቃል። የተነገረለት የተቆጠረለት ሱባኤ የተነገረለት ትንቢት ተፈጽሟልና አሁን አመስግኖ በል ባሪያህን እንግዲህ በሰላም ታሰናብተዋለህ፣ ዓይኖቼ ማዳንህን አይተዋል አለ። አዎ ድንግል አትሰረዝም ጎበዝ፣ ድንግል አትሰረዝ። የማትሰረዝ ድንግል ናት እመቤታችን። ድንግልን የሰረዙ ሰዎች ብዙ የህይወት እንቅፋት አለባቸው። በሰማይም በምድርም ብዙ ጉዳት አለባቸው። እመቤታችን አትሰረዝም። እመቤታችንን ሰርዞ የእግዚአብሔር ወዳጅ መሆን አይቻልም። አረጋዊ ስምዖን ድንግልን ሰርዞ የእግዚአብሔር ወዳጅ ነበር መሆን የፈለገው፣ በቅንነት ስላደረገው እግዚአብሔር መልስ መለሰለት። ቃሉ እንዳይነቀፍበት እነዚህ የግሪክ ሰዎች ጠቢባን ናቸው፣ ደግሞ ድንግል ትጸንሳለች የሚል ቢያገኙ በእነሱ ቋንቋ ተርጉሜ መጽሐፍ ቅዱሱን ያጣጥሉብናል፣ ስለዚህ ሴት ልበለው ብሎ ለእግዚአብሔር አስቦ ነበረ ይሄን ያለው። ይሄን የልብ ቅንነቱን አይቶ ነው እግዚአብሔር እድሜ የጨመረለት። ዛሬ ግን ባለማወቅ ይሁን በክፋት ድንግልን ለመሰረዝ የሚቻኮሉ ሰዎች አሉ በህይወታቸው። ድንግልን ሰርዞ የእግዚአብሔር መሆን አይቻልም፣ አይቻልም። ድንግልን ይዞ ነው ለእግዚአብሔር መሆን የሚቻለው። እንደ አረጋዊ ስምዖን ነው ልጇን አምላክ ብሎ እሷንም በእናትነቱ አመስግኖ ተሳልሞ መሄድ ነው የሚያዋጣው፣ ይሄ ነው። ስለዚህ ምልክት ሆና ተሰጥታለች እመቤታችን፣ ምልክት ናት። ድንግሊቱ ጸንሳ ድንግሊቱ መውለዷ የአምላክ የምህረት ምልክት ነው። ኪዳነ ምህረት ምንላት አሁን በ16 እኮ ትልቅ በዓል የምናደርገው ምልክት ስለሆነች ነው እኮ። እሷ ራሷ የምህረት ምልክት ናት። ለዚህ እኮ ነው እንደምታስታውሱት ሰብአ ሰገል በማቴዎስ ወንጌል ምዕራፍ 2 ላይ እንደምናነበው ከሩቅ ምስራቅ ሲመጡ ምልክቷን አይተው ነው። እነሆ ሕፃኑንም ከማን ጋር አገኙት ነው የሚለው፣ ከእናቱ ጋር አገኙት። አስደናቂ አባባል ነው። ከማን ጋር አገኙት? ከእናቱ ጋር አገኙት። እናቱ ጋር ማለት ለምን አስፈለገው? ምልክት ናታ። እመቤታችን ምልክት ናት፣ ምልክት ናት። ሰንደቃችን ናት፣ አርማችን ናት፣ የቃል ኪዳን ምልክታችን ናት እመቤታችን። ስለዚህ ሕፃኑን ከማን ጋር አገኙት? ከእናቱ ጋር። የቤተልሔም እረኞችስ ሕፃኑን ከማን ጋር ነው ያገኙት? ከእናቱ ጋራ። ከማን ጋር? ከእናቱ ጋራ። መልአኩ ቅዱስ ገብርኤል እመቤታችንን ይዘህ ሽሽ ሲለው፣ አረጋዊ ቅዱስ ዮሴፍን ሕፃኑን ይዘህ ሽሽ ሲለው ከማን ጋር ነው? ከእናቱ ጋራ። ተመለስ ሲለውስ ከእናቱ ጋራ። እመቤታችን ቅድስት ድንግል ማርያም ምልክት ናታ። ምልክት አይታፈርበትም። ምልክት አይደበቅም። ምልክት መለያ ነው። ምልክት ማንነት ነው። ምልክት ሰንደቅ ነው። እመቤታችን የእግዚአብሔር ለመሆናችን ምልክታችን ናት። ለዚህ እኮ ነው ሐዋርያት ጸጋ መንፈስ ቅዱስን ሲቀበሉ እነዚህ ሁሉ ከማን ጋር ነበሩ ተብሏል? ከጌታችን ከአምላካችን ከኢየሱስ ክርስቶስ እናት ከድንግል ማርያም ጋር ነበሩ ተብሎ ተጽፏል። በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እነዚሁ ሴቶችም ወንዶችም ሁሉ ከማን ጋር ነበሩ? ከእመቤታችን ጋር ነበሩ። ተመልከቱ፣ ምልክት ስለሆነች ከነማን ጋር ነበሩ ተብላ ከቀድሞ ሕፃኑን ከእናቱ ጋር ተባለ። አሁን ደግሞ እመቤታችን ሐዋርያትን እነዛ ቅዱሳት አንስትን ማህበረ ክርስቲያኑ በሙሉ ከማን ጋር ተባሉ? ከእናቱ ከድንግል ማርያም ጋር። ከጋራ እየተባለች ምትገለጥ ምን ብትሆን ነው? ምልክት። እግዚአብሔር ከኛ ጋር ለመሆኑ ምልክታችን ናት ድንግል ማርያም። ቅዱሳን ሐዋርያት መንፈስ ቅዱስን የተቀበሉት እመቤታችንን በመካከላቸው አድርገው ነው። ሰንደቃቸውን ይዘው ነው። ምልክታቸውን ይዘው ነው። እሷ በሌለችበት ጸጋ መንፈስ ቅዱስ አይሰጥም፣ አይታደልም።
አይታደልም። የለም፣ አትልፉ። ብዙ ሰው ይለፋል። እንዲህ ጸጋ ተደረገ፣ እንዲህ እሷ በሌለችበት አይሰጥም። እሷ እኮ አስታውሱ ምልዕተ ጸጋ ናት። ነገር ግን ምልክት ስለሆነች ነው በጽርሐ አርያም በበዓለ ጰራቅሊጦስ በመካከላቸው የተገኘች። አዲስ ጸጋ አስፈልጓት አይደለም። እሷማ ቀድማ በመላኩ አንደበት ምልዕተ ጸጋ ተብላለች። ምትቀበለው ምትናፍቀው አዲስ ጸጋ የለም። ምልዕተ ጸጋ የተባለችው ቀድማ ነው። እንደ ሌሎቹ ሐዋርያት፣ እንደ ሌሎቹ አርድእት፣ እንደ ሌሎቹ ቅዱሳት አንስት ጸጋ አስፈልጓት አይደለም። እመቤታችን እዛ የተገኘችው ምልክታቸው ስለሆነች ነው። እግዚአብሔር ስራውን የሚሰራው ምልክታችን ባለችበት ነው። እሱ ነው ምልክት አድርጎ የሰጠን። በእሱ ምልክት ልናፍር አይገባም። ሰጪው እግዚአብሔር ነዋ። እግዚአብሔር የሰጠውን ምልክት የምትገፋ አንተ ማነህ? እግዚአብሔር የሰጠውን ምልክት የምትቃወም አንተ ማነህ? ድንግል ማርያም ምልክት ናት። ስለዚህ ነው ምልዕተ ጸጋ ምንላት። ይሄ ምልክትነት ለማንም ፍጥረት አልተሰጠም፣ ለእሷ ብቻ እንጂ። በአምስተኛ ደረጃ እመቤታችን ቅድስት ድንግል ማርያም በእግዚአብሔር መንግስት ብቸኛ ንግስት ናት። ልብ በሉ እንግዲህ ይህ ሁሉ ጸጋ በጣም የሚገርም እኮ ነው። ምልዕተ ጸጋ ሲል ዝም ብሎ እኮ አይደለም። በእግዚአብሔር መንግስት ብቸኛ ንግስት ናት። ሌላ ንግስት የለም በእግዚአብሔር መንግስት። ንጉሱ ማን ነው? ራሱ እግዚአብሔር። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ይላል ቅዱስ ዳዊት። ቅዳሴ ዲዮስቆሮስም ይህን ይላል። እግዚአብሔር ከዓለም አስቀድሞ ንጉስ ነው፣ ወዲህስ ከዓለምስ በኋላ ንጉስ ነው። ያውም የጌቶች ጌታ የነገስታት ንጉስ ልጇ ኢየሱስ ክርስቶስ ይሄ ነው። ስለዚህ እሱ ንጉስ ሲሆን ንግስቲቱ ማን ናት? ንግስቲቱ ድንግል ማርያም ናት። ለዚህ እኮ ነው በመዝሙር 44 ቁጥር 9 ላይ እንደምናነበው መዝሙር 44 ቁጥር 9 ላይ ቅዱስ ዳዊት ንግስቲቱ የወርቅ መጎናጸፊያዋን ተጎናጽፋና ተሸፋፍና በቀኝ ትቆማለች። ማን ያላት? ንግስቲቱ። ንግስቲቱ ናት። ይች ንግስት ደግሞ ዝም ብላ ንግስት እኮ አይደለችም። የክብር ንግስት አይደለችም። የምትሾም ናት፣ የምትሸልም ናት፣ የምትመሰገን ናት፣ የምትወደስ ናት። ስለ መሾሟ ራሱ እዛው ላይ ቅዱስ ዳዊት እዛው በመዝሙር 44 ቁጥር 16 እስከ 17 እንዲህ ይላል። መዝሙር 44 ከ16 እስከ 17 በአባቶችሽ ፋንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። አስደናቂ እኮ ነው የመሾም። በአባቶችሽ ፋንታ። አባቶችሽ እነማን? አባቶችሽ እነ አዳም፣ እነ ሴም፣ እነ ካም፣ እነ ያፌት፣ እነ ኖህ፣ እነ ሄኖክ፣ እነ ያሬድ፣ እነ ማቱሳላ፣ እነ መላልኤል። ተመልከቱ እንግዲህ አባቶችሽ እና እነ መልከ ጼዴቅ፣ እና በብዙሃን አብርሃም፣ እነ ቅዱስ ያዕቆብ፣ እነ ቅዱስ ዳዊት፣ እነዚህ ምንድን ናቸው? አባቶችሽ ተባሉ። በአባቶችሽ ፋንታ ልጆች ተወለዱልሽ። ደግሞ ልጆች ካህናት እነማን? እነ አባ ሕርያቆስ ተወለዱልሽ፣ እነ አባ ኤፍሬም ተወለዱልሽ፣ እነ አባ ጊዮርጊስ ተወለዱልሽ፣ እነ ቅዱስ ያሬድ ተወለዱልሽ። የሚያመሰግኑሽ እነዛ በሩቅ ይሳለሙሽ ነበር አባቶችሽ። እነ ቅዱስ ዳዊት ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝለት ድረስ ብሎ እያሉ ይማለሉልሽ ነበር፣ ይፈልጉሽ ነበር፣ ደጅ ይጠኑሽ ነበር። አሁን ደግሞ በእነሱ ፋንታ ሊቃውንት ተነሱልሽ። እነ ቅዱስ ኤጲፋኒዎስ ተነሱልሽ፣ እነ ቅዱስ ዲዮስቆሮስ ተነሱልሽ፣ እነ ቅዱስ አትናቴዎስ ተነሱልሽ፣ እነ ቅዱስ ቄርሎስ ተነሱልሽ። በአባቶችሽ ፋንታ ልጆች ተወለዱልሽ፣ የሚያመሰግኑሽ፣ የሚያደገድጉልሽ፣ ደጅ የሚጠኑሽ እነሱም ተወለዱልሽ። እናስ ትሾሚያቸዋለሽ፣ ባርከኝ ትላለች ይላል አባ ሕርያቆስ። የአባ ኤፍሬም ነገር ሲነሳ ባርከኝ ትለዋለች፣ ትባርከዋለች። አስደናቂ እኮ ነው። ስለዚህ ትሾሚያቸዋለሽ፣ ክህነት ሀብት ትሰጫቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። ተመልከቱ፣ ይሄን ቃል ያዙልኝ፣ ኋላ እናነሳዋለን። ለልጅ ልጅ ሁሉ ስምሽን ያሳስባሉ። ስለዚህ ለዓለምና ለዘላለም ይላል። ለልጅ ልጅ ሁሉ ስምሽን ያሳስባሉ፣ ለዓለምና ለዘላለም። ይሄ ነው እንግዲህ። ስለዚህ በእግዚአብሔር መንግስት ንግስት ናት። ሌላ ንግስት አናውቅም። እግዚአብሔር አንድ ንጉስ አለን።
በእግዚአብሔር መንግስት ንግስቲቱ ደግሞ ድንግል ማርያም ብቻ ናት። እሷም በቀኝ በኩል የምትቆም ናት። ንጉሱ ኢየሱስ ክርስቶስ የዘውድ አክሊሉን ደፍቶ በመስቀል ላይ ዙፋንን መስቀል አድርጎ በቀራንዮ ላይ በተሾመበት ሰዓት በሰይጣንና በሰራዊቱ በአዳምና በልጆቹ ላይ ፍርድ ፍትህ በተሰጠበት ሰዓት፣ ጽድቅ በሰጠበት ሰዓት ንግስቲቱ በየት ነበረች? በቀኝ። ፍርድ ሲሰጥ በቀኝ ነበረች እመቤታችን። ከልጇ በስተቀኝ የመስቀሉ እግር ነበረች ድንግል ማርያም። ንጉሱ ሲፈርድ እሷም እዛ ነበረች። ስለዚህ ንግስቲቱ የወርቅ መጎናጸፊያዋን ተጎናጽፋና ተሸፋፍና በቀኝ ትቆማለች ሲል በመንግስተ እግዚአብሔር ብቸኛዋ ንግስት እመ አምላክ ወላዲት አምላክ ቅድስተ ቅዱሳን ድንግል ማርያም ናት። ለዚህ ነው እግዝእትነ የምንላት እመቤታችን። ልጇን ጌታችን እንላለን፣ እሷንስ እመቤታችን። እመቤት ማለት ንግስትነቷን ነው የሚያሳየው፣ እናትነትን ብቻ አይደለም። እመቤት ማለት ንግስት ናት፣ ብቸኛ ንግስት በእግዚአብሔር መንግስት የተሾመች ምትሾም ደግሞ ዝም ብሎ የስሙላ ያልሆነ ስልጣን ያለበት። ስድስተኛ እምነ ኩሉ ናት እመቤታችን፣ የሁላችን እናት ናት። ይሄ ጸጋም አሁንም ለማንም አልተሰጠም። ለእናታችን ሔዋን ይሄ ተሰጥቷል። በእርግጥ ግን የእናታችን ሔዋን እናትነት የጸጋ ሳይሆን የስጋ እናትነት ነው። ድንግል ማርያም ግን የጸጋ እናት ናት። የጸጋ እናት ስለሆነች ከሷ በፊት ለተወለዱት ሁሉ እናታቸው ናት። ከሷ በኋላም ለሚወለዱት ሁሉ እናታቸው ናት። ለምን? በጸጋ እግዚአብሔር የተሾመች ስለሆነች። ለዚህ ነው እኮ ቅዱስ ዳዊት እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል። በመዝሙር 86 ቁጥር 5 ላይ፣ መዝሙር 86 ቁጥር 5 ላይ ሰው ሁሉ እናታችን ጽዮን ይላል ያለው ለዚህ ነው። እናታችን ናት። ለዚህ ነው ጌታችን በመስቀል ላይ እነኋት እናትህ ብሎ የሸለመን። እንዲህ አይነት እናት ናት እመቤታችን፣ ምትሸለም እናት ናት። ስጦታ ናት አላልንም? ስጦታ አድርጎ ሰጠን አላልንም? ራሷ ምልዕተ ጸጋ ናት። እንደገና ደግሞ እሷኑ ጸጋ አድርጎ ሰጠን። እነኋት እናትህ ብሎ በቅዱስ ዮሐንስ አንጻር ለምንድን ነው ከሐዋርያት ለይቶ ለቅዱስ ዮሐንስ እነኋት እናትህ ያለው ጌታችን? በሁለት ምክንያት ነው። አንደኛው ወላጅ እናቱ ማርያም ባውፍሊያ ትባላለች። ለጌታም ዘመዱ ናት። የእመቤታችን አክስቷ ናት። እሷ በማቴዎስ ወንጌል ምዕራፍ 20 ላይ እንደምናነበው ወደ ጌታችን ቀርባ ጌታ ሆይ በነገስክ ጊዜ በመንግስት በመጣ ጊዜ አንዱ ልጄ በቀኝህ አንዱ በግራህ እንዲሆኑ ፍቀድልኝ ብላ ለመነችው። ምድራዊ ንጉስ መስሏት ነበር በጊዜው። ያን ጊዜ ግን እንደው እሱ ጥያቄ ጠየቀ። የምጠመቀውን ጥምቀት ትቀበላላችሁን ሲላቸው አዋሉ። እነሱ ያኔ ገና ልጆች ነበሩ። አዋሉ። ይህስ ከአባቴ ከተሰጣቸው በቀር አይሆንም አለ ጌታችን። እናትየዋም የለመነችውን ስለማታውቅ ልመናዋ ጌታ ዙፋኑ የሚገለጥበት ንጉስነቱ የሚታወጅበት መስቀል ላይ ነውና እነዚህን ልጆቿን አንዱን በቀኝ አንዱን በግራ እንዲሆኑ ነበር የለመነችው። ስለዚህ ምን አለ ጌታችን? የምትለምኑትን አታውቁም አላት። የምትለምኑትን አታውቁም። የነ ቅዱስ ዮሐንስ እናቱ የስጋ እናቱ ማርያም ባውፍሊያ ልመና አታውቅም ነበር። ለልጇ ሹመት የለመነች መስሏት ሞቱን ለምና ነበር። ስለዚህ ጌታችን የምትለምኑትን አታውቁም አለ። የወንበዴዎችን ዕጣ ፈንታ ነው ለልጆቿ የለመነችው። በእርግጥ በቀኝ በኩል የተሾመው የተሰቀለው እድለኛ ነው። በግራ ያለውስ ቢሆን ምን ትሆን ነበር? ይች እናት ይጨንቃት ነበር፣ ይቸግራት ነበር። ስለዚህ የምትለምኑትን አታውቁም አለ። ያቺ እናትህ የስጋ እናትህ ወላጅ እናትህ ምንም ብትወድህ ምንም ላንተ ክብር ብትለምንልህ የምትለምነውን አታውቅምና አሁን ግን ልመና የምታውቅ እናት ድንግል ማርያምን ሰጠው ሲለው ነው። ልመና የምታውቅ መሆኗን ራሱ ቅዱስ ዮሐንስ በጻፈው ወንጌል አረጋግጧል። በቃና ዘገሊላ የወይን ጠጅ ባለቀ ጊዜ ማንም ሳይነግራት ማንም ሹክ ሳይላት የሆነውን አውቃ እመቤታችን ልመናዋን ለልጇ ለወዳጇ ለኢየሱስ ክርስቶስ አቅርባለች። እሷ ቅሉ ውሃውን ወደ ወይን ላድርግ ብትል የሚሳናት ሆኖ ነው አይደለም። ነገር ግን ንጉሱ እያለ አምላክ እያለ እሷ ይገባኛል አውቄያለሁ ምን ምን ብላ ሽርጉድ ከማለት ይልቅ ልጇ ወዳጇ አምላኳን ኢየሱስ ክርስቶስን አሳሰበችው። አያችሁ፣ ልመና የምታውቅ እናት ተሰጠችው። በዚህ የተነሳ ልዩ የሆነ ወይን አሰጠቻቸው። ይሄንን ማን አይቷል? ቅዱስ ዮሐንስ አይቷል። ስላየውም በወንጌሉ ጽፎታል። ስለዚህ ልመና የምታውቅ እናት ተሰጠችው ለቅዱስ ዮሐንስ። አንዱ ምክንያት ይሄ ነው። ሁለተኛው ለቅዱስ ዮሐንስ እመቤታችን የተሰጠችበት ምክንያት ቅዱስ ዮሐንስ የጌታ ወዳጅ ተብሎ ተገልጿል በመጽሐፍ ቅዱስ። በጣም ነው የሚወደው ጌታን። መታጠቂያውን ሁሉ ሰጥቶታል። ግሩም ነው። እሱም ራሱ ስለ ራሱ ሲጽፍ ቅዱስ ዮሐንስ ጌታ የወደው የነበረ ደቀ መዝሙር ይለዋል። ልዩ ነበር እና ጌታችን የሚወዳትን እናቱን ለሚወደው ልዩ ሐዋርያ ልዩ ደቀ መዝሙር ነው የሸለመው። ለሚወደው እስከ እግረ መስቀል ላልተለየው፣ ሌሎቹ ደንግጠው ፈርተው ሲሸሹ የመስቀሉን መከራ ተሳቀው ሲጠፉ እስከ እግረ መስቀል ሳይለየው አብሮት የሄደው ቅዱስ ዮሐንስ ብቻ ነው። ከ12ቱ ደቀ መዛሙርት መካከል አንዱ አሳልፎ ሸጠው፣ 10ሩ ተበተኑ። አንዱ ቅዱስ ዮሐንስ ነው እግረ መስቀል ላይ የተገኘው። ስለዚህ እመቤታችንን ለመቀበል የበቃ ነበር። ስለዚህ ለሱ ተሰጠው። ከዛስ በኋላ ከዛም ጊዜ ጀምሮ ይላል በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እንደምናነበው ከዛ ጊዜ ጀምሮ ወደ ቤቱ ይዟት ሄደ። ቅዱስ ዮሐንስ ምን ቤት ነበረው? መናኛ አይደለም? ምን ቤት ነበረው? ጌታ በዋለበት እየዋለ ባደረበት እያደረ ሲከተል የነበረ ነው። ቤት የለውም። ቤት ያላት ማንን ነው? የማርቆስን እናት የማርያም የማርቆስ እናት የማርያምን ቤት ነው። ጽርሐ ጽዮን ኋላ ጸጋ መንፈስ ቅዱስ የታደለበት ያንን ቤት ነው ቤት ያለው። እሷ ምን ሆናለች? ያች ቤት ቤተክርስቲያን ሆናለች። ስለዚህ እመቤታችን ወዴት ነው የወሰዳት? ወደ ቤቱ። ቤቱ ማን ናት? ቤተክርስቲያን። ስለዚህ እመቤታችን እናትነቷ የማን ነው? ለቅዱስ ዮሐንስ ብቻ አይደለም፣ ለመላው የቤተክርስቲያን ልጆች ሁሉ ነው። ስለዚህ እመቤታችን በጸጋ እናትነት የተሰጠች ስለሆነች የሁሉ እናት ተብላለች። ለዚህ ነው ቅዱስ ዳዊት ሰው ሁሉ እናታችን ጽዮን ይላል ያለው። ሰው ሁሉ ማለት እንግዲህ ክርስቶሳዊ ሁሉ፣ በክርስቶስ ያመነ ሁሉ፣ ክርስቶስን አምላክ ወልደ አምላክ ያለ፣ በባህሪ አምኖ በቸርነቱ የታመነ እግዚአብሔርነቱን ጌትነቱን በተዋህዶ መክበሩን የአብ የወልድ የመንፈስ ቅዱስን አንድነት ሶስትነት የተረዳ ሁሉ የዚህ ሁሉ ምንድናት? ድንግል ማርያም እናት ናት ማለት ነው። ስለዚህ ይሄ አንዱ ከ10ሩ ጸጋዎች አንዱ የተለየ ሌላ እንደመቤታችን የሁሉ የጸጋ እናት የሚባል የለም። በሰባተኛ ደረጃ አንዲት ድንግል ይላታል። በመጠኑ ቅድም አይተነዋል። አንዲት ናት ድንግልናዋ። በሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ እንደምናነበው ድንግል ማርያም አንዲት ናት። አንዲት ድንግል የሚመስላት የሚተካከላት የሚወዳደራት የሌለች ልዩ ድንግል፣ ልዩ ድንግል። ለዚህ እኮ ነው በመኃልየ መኃልይ 6 ቁጥር 9 ላይ መኃልየ መኃልይ 6 ቁጥር 9 ላይ ርግቤ መደምደሚያዬ አንዲት ናት። ተመልከቱ፣ እመቤታችንን ነው። ቅዱስ ገብርኤል ሲመጣ አንዲት ድንግል እንደተባለችው ሁሉ ጠቢቡ ሰለሞንም ምን ይላታል? ርግቤ መደምደሚያዬ አንዲት ናት። አስደናቂ ነው። መደምደሚያ ማለት ምንድን ነው? ቤት ተሰርቶ ተሰርቶ ከላይ ማሰሪያ ይቀመጣል። ድምድማት ይባላል እሱ፣ ወይም beam ይባላል በዘመናዊ እንግሊዝኛ ቋንቋ ማሰሪያ ማለት ነው። የማንኝ በቃ ከሱ በላይ ሌላ ነገር አይሰራም። ጣራ ብቻ ነው የሚያርፍበት። ጉልላቱ ነው የሚያርፍበት። ጉልላቱ ኢየሱስ ክርስቶስ የሚያርፍባት መደምደሚያ። ምን አይነት መደምደሚያ? ሚዛን ነው። ተመልከቱ። ርግቤ መደምደሚያ፣ የርግብን ንጽህና፣ ቅድስና፣ የዋህነት ታውቁታላችሁ። ምኑ ይዘረዘራል? ግን መደምደሚያ የሚለው ቃል ሚዛን ማለት ነው። የቅድስና ሚዛን ነው። ሌሎች ሁሉ ቅድስና ቢኖራቸው እንደመቤታችን ያለ ቅድስና ያለው ማንም የለም። ስለዚህ የመላእክት ቅድስናቸውም ከድንግል ማርያም አንጻር ነው የሚታየው። መደምደሚያ ናታ። የሰዎች ሁሉ ቅድስና ከድንግል ማርያም ቅድስና አንጻር ነው የሚታየው። መደምደሚያ ናታ። መደምደሚያ፣ የንጽህና መደምደሚያ፣ የቅድስና መደምደሚያ፣ የጸጋ መደምደሚያ፣ የእናትነት መደምደሚያ፣ የድንግልና መደምደሚያ፣ የንግስትነት መደምደሚያ። ተመልከቱ እንግዲህ የዚህ ሁሉ መደምደሚያ ድንግል ማርያም ናት። ስለዚህ ርግቤ መደምደሚያዬ አንዲት ናት፣ ለእናቷም አንዲት ናት።
በስጋ ለወለደቻትም አንዲት ናት፣ ለወለደቻትም የተመረጠች ናት ይላታል። እንዲህ አድርጎ እመቤታችንን ያመሰግናታል። ቆነጃጅትም አይተው አሞገሷት፣ ምስጋና ይገባታልና ንግስታትና ቁባቶችም አመሰገኗት። አያችሁ። ስለዚህ የነግስታት ንግስት ናት ድንግል ማርያም ማለት ነው። ልጇ ንጉሰ ነገስት ነው፣ እሷ ደግሞ ንግስተ ነገስታት ናት ማለት ነው። በዚህ በጣም ግሩም ነው። እንግዲህ ምን እንላለን? በስምንተኛ ደረጃ በጣም አብይ የሆነው ታላቁ እመቤታችን ምልዕተ ጸጋ የተባለችበት ትልቁ ትልቁ ምንም ምንም መወዳደሪያ፣ ምንም ምንም ማነጻጸሪያ፣ ምንም ምንም መግለጫ የማይገኝለት ወላዲተ አምላክ መሆኗ ነው። እመ እግዚአብሔር መሆኗ ነው። የጌታ እናት መሆኗ ነው። የአምላክ እናት መሆኗ ነው። የፈጣሪ እናት መሆኗ ነው። የእግዚአብሔር እናት መሆኗ ነው። ወላዲተ አምላክ እንላታለን። እመቤታችን ወላዲተ አምላክ። ይሄ ጸጋ በቃ የጸጋ ሁሉ ቁጩ ይሄ ነው። ከእመቤታችን ከዚህ የበለጠ ሌላ ክብር የላትም። በነገራችን ላይ ከክብሩ ሁሉ የሚበልጠው ክብር የአምላክ እናት መሆኗ ነው። መባሏ እኮ አይደለም መሆኗ ነው። እመቤታችን የአምላክ እናት ናት። በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ ቅድስት ኤልሳቤጥ እመቤታችንን ስታነጋግራት የተጨነቀችው ቅድስት ኤልሳቤጥ፣ የተሸበረችው ቅድስት ኤልሳቤጥ እመቤታችንን ስታያት፣ እመቤታችን ወደ እሷ ስትመጣ መግቢያው የጠፋት ምትሆነው ያሳጣት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል እኮ ነው ያለችው። የአምላኬ እናት፣ የእግዚአብሔር እናት፣ የፈጣሪ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ይሄ ነው ጸጋ፣ ምልዕተ ጸጋ። ምንም ምንም ልናደርገው አንችልም። ይሄ በቃ እግዚአብሔር ወዷልና ምን እንላለን? ከጸጋዎች ሁሉ በላይ ይሄ ነው። ማንም ሌሎች ሴቶች ቢመሰገኑ ነገስታትን ስለወለዱ ይሆናል። አዋቂዎችን ባለጸጎችን ስለወለዱ ይሆናል። ፈላስፎችን ስለወለዱ ይሆናል። ጀግኖችን ስለወለዱ ይሆናል። በዓለም መስፈርት ታላላቆች የተባሉትን ተዋጊዎችን፣ አርበኞችን ስለወለዱ ይሆናል። መሪዎችን፣ አስተማሪዎችን ስለወለዱ ይሆናል። እመቤታችንን ግን የምናመሰግናት አዋቂ ወለድሽ ብለን አይደለም፣ ጀግና ወለድሽ ብለን አይደለም። የምናመሰግናት አምላክን ወለድሽ ብለን ነው። የእግዚአብሔር እናት ነሽ ብለን ነው። እሙ ለእግዚእ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ሽብር እኮ ነው የሆነው፣ ጭንቀት እኮ ነው የሆነው። እኛንን የተዳፈርነው፣ እኛንን የተዳፈርነው ድንግል ማርያምን። ቅድስት ኤልሳቤጥ ተጨንቃበታለች፣ ተሸብራበታለች፣ ተቸግራበታለች። መውጫ መግቢያ ጠብቷታል፣ ምትሆነው አሳጥቷታል። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እኔ ላገልግልሽ፣ እኔ ባሪያሽ ወደ አንቺ ብመጣ ይገባል፣ አንቺ ወደ እኔ ትመጫለሽን? ይሄ እኮ ነው። ይሁን እንጂ እመቤታችን ቅድስት ድንግል ማርያም ደግሞ ትመጣለች ወደኛ፣ ባይገባንም ባይገባንም ትመጣለች፣ ወደኛ ትመጣለች። ደስታ ልታበስረን ትመጣለች፣ ልታማልደን ትመጣለች፣ ልታስታርቀን ትመጣለች። ወላዲተ አምላክ ወላላይቱ ድንግል ማርያም ፈጥነሽ ድረሽልን፣ ወደ ኢትዮጵያ ፈጥነሽ ነይ እናታችን፣ እንፈልግሻለን፣ ታስፈልጊናለሽ። ድንግል ማርያም ሀገርሽ ታማለች፣ ጭንቅ ላይ ናት፣ ድረሽልን። በዘጠነኛ ደረጃ ይቺ ድንግል ከሌሎቹ የተለየች የሚያደርጋት ምስጋና የሚገባት ድንግል ናት። ምስጋና የሚገባት በጣም ይገርማል። ቀደም ሲል አነሳ ነው፣ ሌላን ጨምር። በመዝሙር 44 ላይ ያመሰግኑሻል፣ ያሞግሱሻል ተብሏል። በመኃልየ መኃልይም ላይ እንደዚሁ ቆነጃጅት ታይቶ አሞገሷት ተብሏል። የምትመሰገን ናት። በመዝሙር 86 ሰው ሁሉ እናታችን ጽዮን ይላል አለ። መማለል ነው፣ መለመን ነው፣ ወደ እሷ መጠጋት ነው፣ መምጣት ነው፣ መማለል መጠየቅ ነው። ደግሞ ራሷ ካንደበቷ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ የሉቃስ ወንጌል ምዕራፍ 1 ቁጥር 48 ትውልድ ሁሉ ብፅዕት ይሉኛል አለች። እንግዲህ ምን እንላለን? ከቻልን ብፅዕት እንበላት፣ ካደለን እናመስግናት። በምስጋና አደግድገን እንደ ቅዱስ ገብርኤል እናመስግናት፣ እንደ ቅድስት ኤልሳቤጥ እናመስግናት። የሰማዩን መልአክ ምስጋና በምድር ያለችው ቅድስት ኤልሳቤጥ አመስግነዋለች። በአንድ ድምፅ በአንድ ቃል ድንግል ማርያምን ማመስገን ስለሚገባ ነው። ቅዱስ ገብርኤል ያን ሁሉ የምስጋና ዝናብ ያወረደው፣ ያ ሁሉ ያረሰረሰው ለማን እንዲህ ሲናገር ይታወቃል? ማንን እንዲህ ብሎ ሲያመሰግን ይታወቃል? በሰው ልጆች ታሪክ ከሰማይ የወረደ መልአክ ዝቅ ብሎ መጥቶ ወደ ምድር ለሰው ልጆች እንዲህ አይነት ምስጋና ሲያቀርብ ቅዱስ ገብርኤል የመጀመሪያው ነው። ከዛም በፊት አልተደረገም፣ ከዛም በኋላ አልተደረገም። እየተጨነቀ ነው የመጣው ድንግልን ለማመስገን እመቤታችንን ለማብሰር። መልአኩ ቅዱስ ገብርኤል ጸጋን የመላብሽ ሆይ ደስ ይበልሽ፣ ሰላምታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው እያለ እኮ ነው እያመሰገነ የመጣው። በደረቅ ቃል አይደለም መጥቶ ትጸንሻለሽ አላት። አስቀድሞ አንቺ ከሴቶች መካከል የተለየሽ ነሽ፣ የተባረክሽ ነሽ ብሎ አመስግኖ ነው። ሰላም ለኪ ብሎ ነው። ሰላምታ ይገባሻል ብሎ አደግድጎ ነው። እጅ ነስቶ ነው። ተጨንቆ ነው። ተሸብሮ ነው። እንዲሁ አይደለም መጥቶ ያነጋገራት፣ እያመሰገነ ነው። ምን ይደረጋል ይሄ እንግዲህ ምን ይደረጋል ይሄ? የቻለ ያመስግናት እመቤታችንን፣ አለበለዛ መቅሰፍት አንጥራ። የመልአኩ ቃል ምስጋና ነው። ከእግዚአብሔር ስንላክ ድንግል ማርያምን እናመሰግናታለን። ቅዱስ ገብርኤል ከእግዚአብሔር ተልኮ ነው ድንግል ማርያምን ያመሰገነው። ከእግዚአብሔር ያልተላከ ድንግል ማርያምን ማመስገን አይችልም። ከእግዚአብሔር ያልተሰጠው እመቤታችንን ማመስገን አይችልም። ከእግዚአብሔር ሲሰጥ ብቻ ነው። ቅድስት ኤልሳቤጥም በመልአኩ በቅዱስ ገብርኤል ሰላምታ እንደዚሁ አንቺ ከሴቶች መካከል የተባረክሽ ነሽ ብላ ድንግል ማርያምን ያመሰገነችው ከማን ተሰጥቷት ነው? ከእግዚአብሔር። ለምን? እዛው ምን ይላል? መንፈስ ቅዱስም በኤልሳቤጥ ላይ መላባት ይላል። መንፈስ ቅዱስ ከመላባት በኋላ ነው ቅድስት ኤልሳቤጥ እመቤታችንን አንቺ ድንግል ማርያም የአክስቴ ልጅ እህቴ የምትሆኚ በእድሜ ታናሽ ብትሆኚ ነገር ግን ከሴቶች መካከል ተለይተሽ የተባረክሽ ነሽ ብላ ያወደሰቻት ያመሰገነቻት ወደ እኔ ትመጪ ዘንድ እንዴት ይሆናል ያለቻት ስለገለጠላት ያደረባት መንፈስ ቅዱስ ስላስተማራት ስለቀደሳት ነው። ቅዱስ ገብርኤልም ከእግዚአብሔር ስለተላከ ነው። ድንግል ማርያምን ከእግዚአብሔር ያልተላኩ ሰዎች አያመሰግኗትም። አትልፉ። ከእግዚአብሔር መላክ ያስፈልጋል። ከእግዚአብሔር ጸጋ ማግኘት ያስፈልጋል። ለዚህ እኮ ነው ቅድስት ኤልሳቤጥ ስታመሰግናት እመቤታችን ትውልድ ሁሉ ብፅዕት ይሉኛል አለች። እራሷ ደግሞ ቅድስት ኤልሳቤጥ የሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ምን አለች? ያመነች ብፅዕት ናት። ትውልድ ሁሉ ነው የሚያመሰግናት። የትኛው ትውልድ? የእግዚአብሔር ትውልድ፣ የክርስቶስ ትውልድ፣ እግዚአብሔርን ያወቀ ወደ እግዚአብሔር መንግስት የገባ በእውነተኛው መንገድ የተጠራ ሁሉ ማን ይላታል? ብፅዕት ይላታል፣ ንዕድ ይሏታል፣ ክብርት ይሏታል፣ እምነ ጽዮን ይላታል፣ እናታችን ይላታል፣ አማላጃችን ይላታል፣ አስታራቂያችን ይላታል። እንግዲህ እመቤታችን ቅድስት ድንግል ማርያም በዚህ ደረጃ ነው። በ10ኛ ደረጃ ሰሞኑን የምንማረው በየጊዜው የምናውቀው ነገር ነው። ፍልሰታ ለማርያም እመቤታችንን ከጸጋ ሁሉ የተለየ ምልዕተ ጸጋ አስብሏታል። እንደ እመቤታችን ቀድሞ ከትንሣኤ ዘጉባኤ በፊት ያረገ ከመቃብር ተነስቶ በመንግስተ ሰማያት የገባ የለም። ባጭር ቃል በመዝሙር 131 ቁጥር 8 ላይ መዝሙር 131 ቁጥር 8 ላይ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት በማለት ቅዱስ ዳዊት እመቤታችን ቅድስት ድንግል እሱ አስቀድሞ ሙስና መቃብርን አጥፍቶ እንደተነሳው ሁሉ አቤቱ ወደ ዕረፍትህ ተነስ ይለዋል እሱን። እንደዚሁም ደግሞ የመቅደስ ታቦት ይላታል። እመቤታችንን ነው። ታቦቱ ናት፣ ማደሪያው ናት። እሱ ጽላት ነው፣ እሷ ማደሪያ ናት፣ መቅደስም ናት፣ እሷም ትነሳ ይላል። በዚህ ቃል መሰረት እመቤታችን ቅድስት ድንግል ማርያም ሞትን በልጇ ኃይል ኢየሱስ ክርስቶስ በስልጣኑ ሙስና መቃብርን አጥፍቶ ተነሳ። ድንግል ማርያምን ግን እሱ ልጇ በኃይሉ አስነሳት፣ ወስዶም በመንግስተ ሰማያት አኖራት፣ አስቀመጣት። ስለዚህ እመቤታችን ቅድስት ድንግል ማርያም በእነዚህ 10 ምክንያቶች ምልዕተ ጸጋ ትባላለች። ተመልከቱ እንግዲህ ምልዕተ ጸጋ፣ ጸጋን የመላብሽ እመ አምላክ ወላዲተ አምላክ ጸጋን የመላብሽ ስንላት እነዚህን ሁሉ በአእምሯችን ጽፈን መሆን አለበት። በህሊናችን እያወጣን እያወረድን መሆን አለበት። ተራ ቃል አይደለም። ተራ ቃል አይደለም። ከእግዚአብሔር የተላከ መልአክ የተናገረው ቃል ነው። ከእግዚአብሔር ሳይላኩ ድንግል ማርያምን ምልዕተ ጸጋ ማለት አይቻልም። እመ አምላክን ምልዕተ ጸጋ ማለት አይቻልም። የአምላክን እናት ምልዕተ ጸጋ ማለት አይቻልም። ይሄ ሁሉ ጸጋ እንግዲህ እነዚህ 10ሩ ጸጋዎች ሌላው ፍጥረት የማይጋራቸው ጸጋዎች ናቸው። ለእመቤታችን ብቻ የተሰጡ ልዩ ጸጋዎች ናቸው። ብቻ ምልዕተ ጸጋ እንግዲህ ከሁሉ ደግሞ ከ10ሩ የሚበልጠው ወላዲተ አምላክነቷ ነው። የእግዚአብሔር እናትነቷ ነው። እመ አምላክ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም እሷ ናት። እንግዲህ ስለዚህ ምልዕተ ጸጋ ብለን እናመሰግናለን። ልብ በሉ፣ ብዙ ሰዎች ወደ ቀራንዮ ወጥተናል ይሉናል፣ ደስ ይለናል። ጌታን ተቀብለናል ይሉናል፣ ከሆነ ደስ ይለናል። መስቀሉን እናውቃለን ይሉናል፣ በጣም ደስ ይለናል። ነገር ግን በንግግር ብቻ አይሆንም። መስቀሉን የወጣ ሁሉ ባዶውን አይመለስም። የታል ሽልማታችሁ ብለን እንጠይቃቸው። መስቀሉን ከወጣችሁት ደስ ይለናል። ዳገቱን ከወጣችሁት ደስ ይለናል። መከራ መስቀሉን ታግሳችሁ ከክርስቶስ ቀራንዮ አደባባይ ከተገኛችሁ ደስ ይለናል። ቀራንዮ ከወጣችሁ የታለች ምልክታችሁ? የታለች ሽልማታችሁ? ቀራንዮ የወጣ ባዶውን አይመለስም። ቀራንዮ የወጣ ተሸልሞ ይመለሳል። ድንግል ማርያም ሽልማታችን ናት። ድንግል ማርያም አክሊላችን ናት። ድንግል ማርያም ዘውዳችን ናት። የመመኪያችን ዘውድ ናት። ሽልማት ጌጣችን ናት። ምልክታችን ናት። ምልክት አይደበቅም። ምልክት አይሸሸግም። በምልክት አይታፈርም። ምልክት ያስከብራል። ምልክት ጠላት ድል ያደርጋል። ምልክት መለያ ነው፣ መታወቂያ ነው። ከእግዚአብሔር ጋር ለመሆናችን ሰንደቃችን ድንግል ማርያም ናት። ስለዚህ የታለች ሽልማታችሁ? የቀራንዮ ልጆች ከሆናችሁ አሳዩ ሽልማታችሁን ልንላቸው ይገባል። አለ ሽልማት ግን ቀራንዮ ደርሰን መጣን ባዶ ጩኸት ይሆናል። አለ ሽልማት ቀራንዮ ተገኝተናል ጌታንም አውቀናል ቢባል ባዶ ጩኸት ይሆናል፣ ባዶ ፉከራ ይሆናል። ካለ ሽልማት ከቀራንዮ መልስ የለም። ስለዚህ ቀራንዮ የደረሱ ሁሉ ከነ ሽልማቶቻቸው ሊመጡ ይገባል። በመዝሙር 59 ቁጥር 4 ላይ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ይላል ቅዱስ ዳዊት። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው ይላል። ለሚፈሩህ ከምን ያመልጡ ዘንድ? ከቀስት ፊት። ምልክት የተባለ ምንድን ነው? መስቀል ነው። መስቀል ጠላት ሰይጣን እንዳይወጋን እንዳይዋጋን የምንከላከልበት ምልክታችን ነው። ማን ነው ይህን ምልክት የሰጠን? እግዚአብሔር። ድንግል ማርያምን የሰጠን ማን ነው? እነሆ ጌታ እግዚአብሔር ራሱ ምልክትን ይሰጣቸዋል። እግዚአብሔር። እነሱ ሁለቱ ምልክቶች የተገናኙ ቀራንዮ ላይ፣ መስቀልም ቀራንዮ ተተክሎ ድንግል ማርያምም በቀኙ ቆማ ሁለቱ ምልክቶች ቀራንዮ ተገኙ። ምልክት ነው። ይሄን ምልክት ተቀብሎ መምጣት፣ የመስቀሉን ማህተም ተሸክሞ ድንግል ማርያምን ተሸልሞ መመለስ ያስፈልጋል። ይህ ካልሆነ እመኑኝ እነዚህ ሰዎች ቀራንዮ አልሄዱም። ይህ ካልሆነ እነዚህ ሰዎች ክርስቶስን አላገኙትም። አምላከ ቅዱሳን እግዚአብሔር ከእመቤታችን ጸጋ ረድኤት በረከት በላያችን ላይ ያሳድርብን፣ በሃይማኖት ያጽናን። ጾሙን
ሞተን ግን ኖረናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ድንግል ድንግል ወላዲተ ቃል፣ ድንግል ድንግል ወላዲተ ቃል። አሟሟትሽ በጥር ነሐሴ መቃብር ለብቻ ነው ትንሣኤ ሲነገር ድንግል። ሥጋሽ በምድር ላይ የታለ እንደ ፍጡር ድንግል? አርጓል ወደ ሰማይ ከክርስቶስ መንበር ድንግል። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል። ሥጋሽን ሲያሳርጉ መላእክተ ሰማይ ድንግል፣ ቶማስ በደመና ሲመጣ መንገድ ላይ ድንግል፣ መግነዝ ተረከበ ለሐዋርያት ሊያሳይ ድንግል። ድንግል ድንግል ወላዲተ ቃል ድንግል ድንግል ወላዲተ ቃል።